Last week ትዝ ይላችኋል፣ ከ4-5 ሳምንት በፊት ስለ inner healing ምን ማለት ነው እያልን እየተማርን ነበረ። እና inner healing ምንድን ነው? Inner healing ምንድን ነው የሚል እየተማርን ነበር። እና ከሉቃስ ምዕራፍ 6 ላይ አንድ ሰው ያውጣና ከዛ ጋር የጀመርነው inner healing ምንድን ነው የሚለውን ከሉቃስ ምዕራፍ 6 ቁጥር 46 ላይ somebody ቢያወጣልን I really appreciate። 48 ላይ ምንድን ነው inner የውስጥ ፈውስ ማለት ምን ማለት ነው? አሜን። እና ምን ማለት ነው? ውስጣችን ሲፈወስ ለምንድን ነው ውስጣችን መፈወስ ያስፈልገው? Side effect ኡስ ምንድን ነው? እና ይህን ነገር እናያለን ከሉቃስ ምዕራፍ 6 ላይ 48። Praise God። ያገኘ ሰው ቢያነብልኝ። ሜሮን Bible አልያሽም? ገንዬ ካገኘሽ አንብቢል።
አልዬ sorry፣ አማርኛ የለኝም።
እሺ።
ያዝኩት።
እሺ። እሺ፣ እኔ አነበዋለሁ። እንደዚህ ይላል። ክፉ ከ43 ጀምሮ አነባዋለሁ። የእግዚአብሔርን ቃል በጌታ በኢየሱስ ስም አነባለሁ። ክፉ ፍሬ የሚያደርግ መልካም ዛፍ የለምና እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ዛፍ ሁሉ ከፍሬው ይታወቃል። ከእሾህ በለስ አይለቀምም፣ ከሆምጣጤ ቁጥቋጤ ወይን አይቆረጥም። በልቡ ሞልቶ ከተረፈው አፍ ይናገራልና። በልቡ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብን ያወጣል፣ ክፉ ሰው ከልቡ ክፉ መዝገብን ክፉ ያወጣል። ስለምን ጌታ ሆይ ትሉኛላችሁ፣ የምላችሁን አታደርጉም? እኔ የሚመጣ ሁሉ ቃሌን ሰምቶ የሚያደርግ ማንን እንደሚመስል አሳያችኋለሁ። ቤቱን ሲሰራ አጥልቆ የቆፈረ በዓለት ላይም የመሰረተ ሰውን ይመስላል። ጎርፉም በመጣ ጊዜ ወንዙ ያን ቤት ገፋው፣ በዓለት ላይ ስለተመሰረተ ሊያናውጠው አልቻለም። ሰምቶ የሚያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዝ ገፋው፣ ወዲያውም ወደቀ፣ የዛ ቤት አወዳደቁም ታላቅ ሆነ። ሉቃስ ምዕራፍ 6 ቁጥር 48 ላይ ነው፣ ግን የጀመርኩት ከ43 ነው። ከዛ ጀምሩት። So it's powerful። ጌታ ኢየሱስ ስለ ቃሉን ሰምቶ ስለማድረግ የሚመጣውን result ከመናገሩ በፊት ስለ አንድ ነገር ያሳስበናል። እሱ ምንድን ነው? ስለ ክፉ ዛፍና ስለ ክፉ ፍሬ፣ ስለ ዛፉ ስለሚያመጣው ውጤት እየነገረን ያለው። So ማንኛውም ዛፍ የምትሰጡት የምተክሉትን ነው የምታጭዱት። ማንጎ ማንጎ ነው ሊያፈራ የሚችለው። ከኔ ጋር ናችሁ? ሾላ ሾላ ነው ሊያፈራ የሚችለው። ኮምጣጤ ኮምጣጤ ነው ሊያፈራ የሚችለው። ማንኛውም የምተክሉት ነገር ውጤቱን የምታገኙት ከዛፉ ፍሬ ነው። ከዛፉ ፍሬ ነው። ኢየሱስ በጣም በጥንቃቄ እየተናገረ ያለበትን መንገድ ስትመለከቱ እየጻፋችሁ በጣም ስለሚጠቅማችሁ እየጻፋችሁ note ይዛችሁ ተማሩ ማለት ነው። ክብር ሁሉ ለኢየሱስ ይሁን። አሜን። እስቲ አሜን አሜን። እንደዚህ ክፍልፍል አድርገ ነው መስዬ ከልጆች ስትወጪ ትገቢያለሽ። አሜን አሜን አሜን። ሳስተምር ነጽት ሲል ጥሩ ነው፣ ድንቅ ነው። አዎ፣ ቁጭ ብሎ መስማትም ጥሩ ነው። So ስለዚህ ጌታ ኢየሱስ መጀመሪያ ይውላችሁ ስለሚያበላሸን ነገር ከመናገሩ በፊት ስለ ምንጩ እየተናገረን ያለው ስለ ምንጩ፣ ልባችን የሚያፈራውን ነገር የተያዘውን ነገር ነው የሚያፈራው። የተያዘውን ነገር ነው የሚያፈራው። So ኢየሱስ ምንድን ያለው ቁጥር 43 ላይ? ክፉ ፍሬ የሚያደርግ መልካም ዛፍ የለምና እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለምና። So ውጤትን አትደናገጡ ነው እያለ ያለው ጌታ። በውጤት አንደናገጥም፣ በተከልነው ነገር እንጂ፣ አደል? The best student የተባልሽው ለምንድን ነው ገንዬ? You study hard, right? You work hard አይደለም? በጣም ከፍተኛ የሆነ effort ሽን በትምህርትሽ ላይ ሰጥተሻል። የዛ ነገር ውጤት ተሸላሚ አድርጎሻል አደል? So ስለዚህ አሁን ማየት ያለብን ምን አፈራ ሳይሆን ምን ተከልኩኝ ነው የምንለው። የአንድ ነገር ውጤቱ የሚታየው invest ያደረግንበትን ያህል መጠን ነው። ሰዎች ብዙ ጊዜ የምንደናበረው ያፈራውን ፍሬ አይተን እንጂ የተከልነውን አይደለም። So እኛ ማየት ያለብን ኢየሱስ ምንድን ያለው? ቤቱን ሊሰራ የተነሳ ሰው አለ ጌታ። ቤቱን ሊሰራ የተነሳ ሰው አጥልቆ ይቆፍራል። እዛ ላይ ነው በጣም እያወራን ያለ ነው። So የቤቱ አወዳደቅ የሚወሰነው አሰራሩ ሳይሆን አመሰራረቱ ነው። Inner healing total የሆነ የክርስትና የነፃነት ህይወት ውስጥ ለመግባት ኢየሱስን በቤታችንና በህይወታችን ስንመሰርተው አጥልቀን መቆፈር አለብን። እዚህ ጋር ነው point ያለው። እዚህ ጋር ነው በጣም ቁልፉ ያለው። የሚሰሩ ቤቶች ሁሉ surprise አያደርገንም የሚመሰረትበት መሰረት እንጂ። ክርስትና outward ኡ የሚታየው ነገር ሀብታም ብትሆኑም ድሃም ብትሆኑ እግዚአብሔርን impress አያደርገው። ክርስትና የብልጥግናም የድህነትም ውጤት አይደለም። ክርስትና በክርስቶስ ላይ የተመሰረታችሁበት ውጤት ነው። አሁን ብዙ ሰዎች ክርስትናን ባዶ የሚያደርጉበትን ምክንያት ልንገራችሁ። ለምሳሌ አልለወጥም፣ fake ነው፣ ልሳን fake ነው፣ ትንቢት fake ነው፣ ፍቅር fake ነው። Every ነገሮችን የክርስትናን ውበት አምጥታችሁ ስታሳዩ ሰዎች ምንድን ነው የሚመስላቸው? Emotion ይመስላችኋል። ለምሳሌ አንድ ሰው ሲያለቅስ ሰው ስላለቀሰ ወይም መዝሙሩ በጣም ስለሚያሳዝን ከዛ በኋላ ይሞክረው ይሞክረውና ክርስትና ውሃ የሌለው ደመና ይሆንበታል። አገኛል fake ይመስለዋል። ምክንያቱም he try። Problem ኡ ምንድን ነው? ኢየሱስ ምን አለ? እዚህ ቁጥር 46 ላይ ቤቱን ለመስራት የሚነሳው ሰው መጀመሪያ አጥልቆ ነው የሚቆፍረዋል። ክርስትና የመሰረትክበት ቦታ እንጂ ክርስትናው አይለውጥህም። ከኔ ጋር ናችሁ? Praise God, praise God። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። So አሁን ኢየሱስ የተመሰረተው ምን ላይ ነው ያለው? አሁን ይኸውላችሁ በቤታችን reflect እያደረግን ያለነውን ነገር ልንገራችሁ እና መስተካከል ያለበት፣ በጣም መስተካከል ያለበት። So ክርስትና የምን የእኛ ውጤት የሆንበት የመሰረትነው Christ ሳይሆን ውጤቱን ከየት እንደመጣ ላሳያችሁ። ከዚህ በፊት ነክቼዋለሁ፣ ወደኋላ ተመልሼ ነው። እናትና አባታችን የቃኙን ቅኝት ነው አሁን እያፈራ ነው ያለ ነው እንጂ የተመሰረትንበት ክርስቶስ አይደለም። አንድን ሰው check ስታረጉት በ negative ም ሆነ በ positive፣ በበጎ ወይም ደግሞ ባልሆነ መልኩ አንድ ሰው የመጀመሪያው result ኡን የምታዩበት the family ነው። ሞቶበትም ከሆነ ኖሮም ከሆነ አገኛችሁ፣ ጎርተውትም ከሆነ በጎ አድርገውለትም ከሆነ አንድ ሰው ፊቱን ስታዩት ከክርስቶስ ኢየሱስ ይልቅ እያፈራ ያለው የመሰረተበት የህይወቱ foundation ነው የምታዩበት። Man፣ ይሄ ሰውዬ ለምንድን ነው ተናዳጅ የሆነው ስትሉ አንድ የመጀመሪያ የተገኘበት አለ። የተገኘበት የወጣበት ስሩን ስትመለከቱ እናቱ አባቱ ያደረጉበት ተጽዕኖ ውጤት ይሆናል። So ከክርስትናው ይልቅ በጣም reflect አድርጎ የምታዩት፣ ወርሶት የምታገኙት ያ ማንነት ነው። So ክርስትና በአንድ ሰው የአስተዳደግ ልክ አይለካም። በጣም ያፈነዳችሁ ነገር ልንገራችሁ። ጌታ ኢየሱስ ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 3 ላይ ስለ እግዚአብሔር መንግስት ሲናገር በጣም ድንቅ ነገር ነው የተናገረው። So መምህር ሆይ፣ ይሄን የምታደርገው ነገር ሰው ከእግዚአብሔር ካልተላከ በቀር ማንም አያደርገውም፣ አንተ ከእግዚአብሔር የተላክህ ነህ አለው ኒቆዲሞስ። ትዝ ይላችኋል አይደል? ኢየሱስ ያለው ትዝ ይላችኋል። ምንም ቆሮንቶስ፣ ገላትያ ምናምን አላለውም። ጌታ ያለው ምንድን ነው? በመጀመሪያም የለም ያለው ምንድን ነው? ዳግም ልትወለድ ያስፈልጋል። You have to be new creation። So በጥቅስ እንትን ሪፎርም ሊያደርገው አልፈልግም። ክርስትና የሚጀምረው ከአዲስ ፍጥረት ነው። የተቀደደውን ነገር በመስፋት አይደለም። የተበላሸውን character ከማስተካከል አይጀምርም። መሰረቱ ነው መቀየር ያለበት። You have to be ምን born again፣ ዳግም መፈጠር አለብህ፣ ዳግም መወለድ አለብህ አለ። You see፣ ይሄ ሰውዬ የ character እጥረት አይደለም ይዞ የመጣው፣ ሃይማኖተኛ ነው፣ ማንነት አለው። እመኑኝ፣ በእስራኤል ዘንድ የተከበረ ሰው ነው ይሄ ሰውዬ። የማጨስ problem የለበትም። የመጠጣት problem የለበትም። በእስራኤል የተመሰገነ ሃይማኖተኛ ሳይሆን አስተማሪ ነው። So ኢየሱስ ወደ እሱ ሲመጣ የጎደለ ነገር አለ አይደለም ያለው። ብዙ ነገር ጠብቀሃልና የጎደለ ነገር አለ ያለው ምንድን ነው? ዳግም ልትወለድ ያስፈልጋል። ጥያቄ ምንድን ነው? እንዴት አድርጌ ነው ዳግም መወለድ ያለብኝ? So ክርስትና ሪፎርም አያደርገንም፣ new born ነው የሚያደርገን። አዲስ መወለድ ነው የሚያደርገልን። ከኔ ጋር ናችሁ? ከኔ ጋር ናችሁ? So ምን ማለት ነው? በተአምር ከእናት ከአባት ከዘመድ ወርሰነው የምንወለጥበት የምንለወጥበት ምንም አይነት የሆነ የምንዋሰው ነገር የለም አይደለም። So አሁን እኛ ግን እያንጸባረቅን ያለነው ከ new creation አይደለም የምንጀምረው፣ ከ restoration ነው የምንጀምረው። አሁን ሰው ስትለኩት ምንድን ነው ይሄ ሰውዬ ጴንጤ ከሆነ በኋላ አያጨስም አረ ይሄ ሰውዬ ክርስቲያን ከሆነ በኋላ ሰው መውደድ ጀመረ። ምንጀምረው ከሰውየው ከሚያደርጋቸው ነገር ነው። ኢየሱስ ቢያየው ግን አዲስ መወለድ አለብህ፣ ተወልደሃል ነው የሚለው። ቢያጨስም ሰውየው ባያጨስም፣ ቢወድም ባይወድም የሚጀምረው source ኡ ላይ መሰረቱ ነው መለወጥ ያለበት። You have to be ምን born again። ክብር ሁሉ ለኢየሱስ ይሁን። እዩ ቆይ ልድገምላችሁ። 43 ላይ ጌታ ያለውን 6:43 ሉቃስ። አንብቡት። ይሄ በጣም የጠወለገን መሰረትማ እንመታውና እውነተኛ የሆነውን በክርስቶስ ኢየሱስ የተነገረን የእግዚአብሔር ቃል ላይ ነው የምንቆመው። አሜን።
ሉቃስ 6:43 ያ።
Yeah.
መልካም ዛፍ ሆኖ ሳለ መጥፎ ፍሬ የሚያፈራ የለም።
መልካም ዛፍ ሆኖ ሳለ ክፉ
ፍሬ የሚያፈራ የለም።
አሁን ኢየሱስ ያለው የዛፉን ውጤት አይደለም መናገር የፈለገው፣ ምኑን ነው? ዛፉ ማንነቱን ነው እያወራ ያለው። ክርስትና የማጨስና ያለማጨስ ጉዳይ አይደለም። እንሂድበታለን። መሰረቱ ላይ ነው። ኢየሱስ ዛፉን ያለው ዛፉ ያፈራው ፍሬ የዛፉ ማንነት ነው ጥያቄ ውስጥ መግባት ያለበት። ዛፉ ጥያቄ ውስጥ መጠየቅ አለበት።
ለምን አለ ኢየሱስ? ማንኛውም መልካም ዛፍ የሆነ ክፉ ሊያፈራ አይችልም። ጥያቄያችን የቱ ጋ ነው ማለት ነው? ዛፉ ጋ ነው። ዛፉ ጋ ነው መጠየቅ ያለበት። ይላችሁ እኔ እስልምና ውስጥ ከዚህ በፊት ስናገር ሰምታችኋል። እስልምና ውስጥ ያለ ማንነት ጥሩ ማንነት ክርስትና ውስጥ መጥቶ እግዚአብሔር ለወጠው ማለት አይቻልም። በፍጹም ማለት አይቻልም። Foundation ኑ መታየት አለበት። We has to see the foundation። እሺ ቀጥዩ።
እንዲሁም መጥፎ ዛፍ ሆኖ መልካም ፍሬ የሚያፈራ የለም።
መልካም
ነው። እንዲሁም መጥፎ ዛፍ ሆኖ መልካም ፍሬ የሚያፈራ የለም።
እንዲሁም
መጥፎ ዛፍ ሆኖ መልካም ፍሬ የሚያፈራ የለም።
መጥፎ ምን ሆኖ?
ዛፍ
እሺ
ሆኖ መልካም ፍሬ የሚያፈራ የለም።
ስለዚህ አሁን ፍሬው አይደለም ጥያቄያችን ማለት ነው። ምኑ ነው ጥያቄያችን?
ዛፉ።
ዛፉ ነው። የዛፉ problem ምንድን ነው ደግሞ? ዘሩ ነው የተመሰረተበት። Inner healing እዛ ጋ ነው deal የሚያደርገው፣ character ጋ አይደለም። አገኛችሁ? እዛ ጋ አይደለም የሆነው። መሰረቱን check ማድረግ መቻል አለብን። ቀጥዩ። እሺ።
ዛፍ ሁሉ በፍሬው ይታወቃል። ከእሾህ የበለስ ፍሬ አይለቀምም።
ከእሾህ ቆይ፣
ከቀጋ ከእሾህ የበለስ ፍሬ አይለቀምም።
እሺ።
ከቀጋ ቁጥቋጦ የወይን ፍሬ አይቆረጥም። መልካም ሰው በልቡ ከሞላው መልካም ነገር መልካሙን ያወጣል።
You see, አሁን የቱ ጋር ነው የመጣው? ወደ ሰውየው መጥቷል ማለት ነው አደለ? So ኢየሱስ የሰጣቸው ምሳሌዎች ድንቅ ናቸው። ለገበሬ መቼም እንትን ብላችሁ ምን የሆነ መኪና አንስታችሁለት ይሄ አያትሉትም አደለ? ኢየሱስ ሰዎቹ understand በሚያደርጉበት መንገድ ነው እየነገራቸው ያለው ለገበሬዎች። Okay፣ ምዘራውን እወቅ፣ ውጤቱ ላይ ትኩረት አታደርግ። ምዘራውን ነገር እወቅ። ናህዬ አዲስ ነገር አለ ንገረን። ናሆም።
ብሩክ ላውራት ብሎ እሱ ደግሞ ደውሎላታል እና ይሄ ያወራት ነበር። እኔ እዚህ መስላኝ ነበር፣ ለካ እዛ ናት ቤት ነኝ እያልኳት ነበር። ግን አሁን ብሩክ እያወራት።
Okay, awesome። እሺ፣ just wanna make sure ላይ እንደዛ ብዬ ነው። Okay, so ስለዚህ ኢየሱስ ያነሳውን ጥያቄ አይታችኋል። ዛፉ ፍሬው ብሎ አለና መልካም ሰው አለ። መልካም ሰው እሺ ምን ሆንም አለ?
መልካም ሰው በልቡ ከሞላው መልካም ነገር መልካሙን ያወጣል።
ኢየሱስ የእግዚአብሔር ልጅ እወድሃለሁ። ኢየሱስ እወድሃለሁ። ኢየሱስ እወድሃለሁ። ሃሌሉያ። እስኪ ጻፉ፣ ኢየሱስ እወድሃለሁ እያላችሁ ጻፉ። ጻፉ፣ ኢየሱስ እወድሃለሁ እያላችሁ ጻፉ። ኢየሱስ እወድሃለሁ። ኢየሱስ እወድሃለሁ። ኢየሱስ፣ ኢየሱስ፣ ኢየሱስ። Yes, come on. ኢየሱስ፣ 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 ኢየሱስ።
ኢየሱስ፣ ኢየሱስ ወድሃለሁ። ኢየሱስ፣ ከላይም ያላችሁ ጻፉ። ኢየሱስ፣ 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 in the mighty name of Jesus። በጌታዬ በኢየሱስ ስም የልባችን መሰረት ያንተ ይሁን ጌታ ሆይ። የልባችን የውስጠኛው ክፍል፣ የውስጣችን ጌታ ሆይ፣ የልባችን ውስጠኛው ክፍል፣ come on guys፣ በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን፣ in the mighty name of Jesus፣ የልባችን መሰረት ያንተ ይሁን አባት ሆይ። ይህንን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን ጌታ ሆይ። የልባችን ውስጠኛው ክፍል በኢየሱስ ስም ያንተ ይሁን። አሜን። ናህዬ ብሩክ እያናገረች አናግራት መጣ። Okay, it's fine አይደል? Okay, awesome። እሺ፣ ክብር ለኢየሱስ ይሁን። So ስለዚህ እንዳትረሱ፣ እኛ ፍሬው ጋር አይደለም ጥያቄ ያለን፣ ዛፉ ጋር ነው። ኢየሱስ ስሩን ነው ሊቀይር የመጣው እንጂ የዛፉን ፍሬ ሊቀይር አልመጣም። ዛፉ ሲቀየር ፍሬውን ራሱ ይቀይረዋል። በዛ ጋ ነው አሁን ጥያቄው። ባለፈው በጣም ተደጋግመ ስል ነበር፣ ጌታ እግራችንን ሊለውጥ አልመጣም፣ ልባችንን እንጂ። ደግሜ ልበለው፣ ጌታ እግራችንን ሊለውጥ አልመጣም። ለምሳሌ መስጊድን የሚሄድ ከሆነ እግራችን ወደ church ሊያስኬደው አልመጣም ጌታ፣ አይደል? አንዱ ሰው በጣም ዝሙት አስቸገረውና ገዳም ገባ። እዛም እዚያ ያስቸግረዋል። ምክንያቱም የገባው እሱ ነው አይደል? አንዱ ወዳጄ እንዳለ አይጥን አውስትራሊያ ብትልካት ሙሽራ አትሆንም፣ አይጥ ናት። አይጥን ቬሎ ብትላት አትቀይርም። Nature መቀየር ሌላ ነገር ነው። አንድ ጊዜ እንደዚህ ሆነ፣ በጣም በሚገርም ሁኔታ ማለት ነው። በድሮ ጊዜ ቤተ መቅደሱ Old Testament ላይ አሉ፣ አንድ መጽሐፍ ላይ ነው ያነበብኩት እና አይጥ አስቸገራቸው ካህናቶቹ፣ ደም እየላሱ እዛ ጋ አይጦቹ በጣም በዙ ማለት ነው። እና ቴክኖሎጂ ስላልነበረ እንደዚህ ጊዜ ድመት አፈሩ እና ድመት አፈሩና ካህናቶች ድመት እየፈለገች አይጥ ትበላለች እዛ መቅደሱ፣ ምክንያቱም መጋረጃውን እንዳይበሉ ማለት ነው። እና ያንን ሲያደርጉ ለረጅም ጊዜ መቅደስ ውስጥ ያደጉ ድመቶች እና ካህናቶቹ እያመለኩ፣ በጣም እያመለኩ፣ የእግዚአብሔር ደመና መቅደሱ ላይ ወርዶ ድመት ስራዋ ምን ቢሆን ጥሩ ነው? እንዲህ ብላ ታያለች። ደመናውን አይደለም የምታየው፣ አይጥ ነው። ደመና ባለበት አይጥ ከፈለክ ድመት ሆነሃል ማለት እኮ ነው። ልድገመው። በተገኘበት ደመና ውስጥ አይጥ ከፈለክ አንተ ድመት ነህ እንጂ። አልጨርሰው አይመስላችሁም? አልጨርሰው። እና አንዳንዴ መቅደስ ውስጥ እንኳን ተገኝተን የእግዚአብሔር ደመና፣ የእግዚአብሔር መገኘት ባለበት ልባችን ስላልተቀየረ still አይጥ ነው የምንፈልገው። ያቺ chick የማናት፣ ያ ሰውዬ የማናት ከማለት ልባችን ወደኋላ አይልም። ምክንያቱም የተቀየረው ልባችን አይደለም። ምናችን የተቀየረው? እግራችን ነው ተቀይሮ ከገብርኤል ወደ ሙሉ ወንጌል የሄደው እግራችን ነው የሄደው። አገኛችሁ? ከሚካኤል ወደ ቃለ ሕይወት ነው የሄደው አደለ? ከአንዋር መስጊድ ወደዛ ነው የሄደው። አሜን። That's the problem። የእግዚአብሔር ደመና ባለበት አይጥ ከፈለግ ከአንተ ድመት ነህ፣ አንተ ድመት ነህ፣ አንተ ድመት ነህ ማለት አንቺም ድመት ነሽ። So አሁን መቀየር ያለበት nature እንጂ እግር አይደለም እያለን ያለ ነው እሱ ጋር ነው። So እዚህ መጽሐፍ ቅዱስ ኢየሱስ ቀጥታ ያለው ክፉ ሰው መልካም ማድረግ እንደማይችል መልካም ሰው ክፉ ማድረግ አይችልም። የቱ ጋር ነው ያለው ጥያቄው? ሲቀጥል ተመልከቱት። Go ahead፣ 44 ላይ፣ 6:44።
ታች ወርደን ነበር። ከላይ ጀምሬ ላንብበው። 45 ነበረ። መልካም ሰው በልቡ ከሞላው መልካም ነገር መልካሙን ያወጣል፣ ክፉ ሰውም በልቡ ከሞላው ክፉ ነገር ክፉውን ያወጣል።
ሰው ክፉ ይኸውላችሁ፣ ክፉ የሚናገረው ሰው ክፉ ልብ ስላለው ከክፉ ልብ ነው የሚያመነጨው። እንዲህ ብለን ብዙ ዘመን አልጸለይንም። ጌታ አንደበቴን ቀድሰው። አንደበትህ ከየት ነው የሚያመጣው? ከልብህ እኮ እየቀዳ ነው። አንደበታችንማ ይቀደስና መልሶ ይረክሳል። አንደበት እየረከሰ መልሶ ይረክሳል። ምን ማለት ነው? ድሩን እያጠራሁት ሸረሪቷ ግን ቁጭ ብላለች። ስለዚህ ሸረሪቷ ባለች ቁጥር ድሩ ማድራቱ አይቀርም። ሸረሪቷን ከገደልኳት ነው ድሩ የሚጠፋው። አሁን invest ማድረግ ያለብን ድሩን በማጥራት ላይ አይደለም፣ ሸረሪቷን መግደል ላይ ነው time መውሰድ ያለብኝ ማለት ነው። አገኛችሁ? አሁን እየሰራን ያለነው ቤታችን ውስጥ ድር ሲበዛ እየጠረክ ማለት ነው። ጧት ጧት ዛሬ ምንድነው ስል የማጥራት ቀን ነው ማለት የንስሐ ቀን ነው ማለት ነው። ከዛ እያጠራ ነው እንትን ድሩን እናጸደዋለን። እሷ ትደበቃለች። የምትወጣበት የራሷ time አላት። በነገራችን ላይ ድሩን ስታጠፉ ሸረሪት አይገለጥም፣ ይደበቃል። ካጠፋችሁት በኋላ ነው የምትመጣው እና ውሃ ቅዳ መልስ እንዳይሆን ኢየሱስ invest አድርጎ ያለው እዩ ቁጥር 46 ላይ በጣም የሚገርም ነገር ተናገረ ጌታ አይደል? እሺ።
46 ሰው እሺ ከላይ ጀምሬ፣ መልካም ሰው በልቡ ከሞላው መልካም ነገር መልካሙን ያወጣል፣ ክፉም ሰው በልቡ ከሞላው ክፉ ነገር ያወጣል። ሰው በልቡ ሞልቶ የተረፈውን በአፉ ይናገራልና።
ሰው በልቡ የሞላውን በአፉ ይናገራል። ሰው አፉ ሳይሆን መቀደስ ያለበት ልቡ ላይ ነው መሰራት ያለበት የምንለው ለዚህ ነው። አስባችሁታል? እንደዛ time ኦቻችንን lose ያደርግ ነው። ልብን ያለ ማጥራት የሚያመጣውን በዚህ inner healing ላይ ስለምናየው በምን እንዴት እንደቆሸሸ እናየዋለን። በስድስት አይነት መንገድ ልባችን በጣም contaminate ሆኗል። በጣም contaminate ሆኗል። አምነን ነው ደግሞ ያስገባ ነው። Go ahead። እሺ ቀጥይ።
46 እኔ የምለውን አታደርጉም። ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ?
በጣም ደስ የሚለው ነገር ምንድን ነው? ኢየሱስ problem ኡን ብቻ አይደለም እየነገረን ያለው። Okay፣ ማለት ክፉ ዛፍ ክፉ ፍሬ ያፈራል፣ መልካም ዛፍ መልካም ፍሬ ያፈራል። ኮምጣጤው ምናምን አለና ከተናገረ በኋላ ስሙኝ ዳኑ እያለ ነው ያለ። እኔ ምለውን ስሙ። ምን ለማለት? ለመጥራት። እኔ ምላችሁን ስሙኝ አድርጉትም፣ you'll be healed እያለን ነው ጌታ። ጌታ የተመሰገነ ይሁን። አሁን ጌታ problem ኡን ብቻ አይደለም የነገረን። አዎ ይሄ problem ነው፣ የልብ ችግር አለብን። So የምትሰሙኝ ከሆነ ግን you'll be delivered እያለን ያለው ግን ስሙኝ፣ እኔ ብሰማ ምንድን ነው ውጤቱ? Go ahead፣ ስሙ አሁን የሚለውን ጌታ።
እኔ የምለውን አታደርጉም። ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ወደ እኔ የሚመጣ ቃሌንም ሰምቶ የሚፈጽም ሁሉ።
አወወወወ ወደ እኔ የሚመጣ is like he has a stage ኦች አሉ ወደ እኔ የሚመጣ እኔ ወደ እሱ ምመጣ አላለም። በነገራችን ላይ ለውጡ ከፍቃድ ይጀምራል። እስኪ ጻፉ። መሲ በደንብ ጮክ ብለሽ በይ።
ለውጥ ከፍቃድ ይጀምራል።
አሁን ምን አለ? ወደ እኔ የሚመጣ ትዝ ይላችኋል። ምንድን እናንተ ሸክማችሁ ሁሉ የከበደ ወደ እኔ ኑ። ሃሌሉያ። ሲደክመኝ ነው የሚሄደው ማለት ነው። ሲደክመኝ ነው። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ ምን ያለው እናንተም አላለም ጌታ። እኔም አሳርፋችኋለሁ። እኔም አሳርፋችኋለሁ። ማን በሉት እስቲ ከኔ ጋር እኔም። ሃሌሉያ። መተን እኛ እናርፍም ያሳርፈናል እንጂ እኔም አሳርፋችኋለሁ ነው ያለኝ። ታርፋላችሁ አይደለም።
Come on guys፣ ታውቃላችሁ፣ ጌታ ጋር መተን የማናርፈው እኛ ነን። መጥቻለሁ ጌታ ብለን ስራውን የምንሰራው። ባለፈው ስለ ኤማውስ ሰዎች ስንናገር ትዝ ይላችኋል። ኢየሱስን ወደ ቤታቸው አስገብተውት ኤማውስ መንገደኞች ምግቡን ግን ለእሱ ነው አሳልፈው የሰጡት እንዲባርክላቸው አደል? ከዛ ማዕዱንም አንስቶ ባርኮ ሰጣቸው ይላል። በእነሱ ቤት ገብቶ እነሱ ባርከው አልሰጡትም። እነሱ ቤት ገብቶ እሱ ባርኮ ነው የሰጣቸው አደል? ማምጣትና ኢየሱስን ማስገባት ሌላ ነው። ከገባ በኋላ መሪውን መስጠት ደግሞ ሌላ ነው። መሪውን መስጠት ሌላ ነው። እስኪ አሜን፣ እስኪ አሜን በሉ አንዲ ቅዱሳን። አሜን፣ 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 አሜን። በጌታ በኢየሱስ ስምና ስልጣን አሜን። በጌታ በኢየሱስ ስምና ስልጣን አሜን፣ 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 አሜን። ሃሌሉያ፣ አሜን። ክብር ለኢየሱስ ይሁን። አሜን። ጌታ ሆይ አሜን። ሃሌሉያ፣ አሜን በሉ ቅዱሳን። አሜን። ጌታ ሆይ አሜን። ግባና ቆርሰ ስጠኝ ጌታ ሆይ፣ ግባና አንተ ቆርሰ ስጠኝ። Let the have ቦታውን ያንተ ይሁን። እና ኢየሱስ ምን አለ? ወደ እኔ መጥቶ ከዛስ ኩካ ምንድን ነው ያለው? ወደ እኔ መጥቶ
እኔ የምለውን አታደርጉም። ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ወደ እኔ የሚመጣ ቃሌንም
ወደ እኔ የሚመጣ ቃሌንም
ቃሌንም ሰምቶ የሚፈጽም።
ቆይ ቆይ ቆይ፣ ቀስ እያልሽ ከኔ ጋር ሁኚ። ወደ እኔ የሚመጣ፣ the second one፣ የሚሰማ፣ የሚመጣ፣ ከዛ በኋላ የሚሰማ፣ እሺ።
የሚፈጽም።
የሚፈጽም፣ ከዛ ስሙ፣ ከዛ
ቃሌንም ሰምቶ የሚፈጽም ሁሉ ማንን እንደሚመስል ላሳያችሁ።
ላሳያችሁ። እሺ።
ቤት ለመስራት አጥልቆ
ቤት ለመስራት፣ ከኔ ጋር እየሆንሽ፣ ቤት ለመስራት፣ እሺ፣ አጥልቆ የቆፈረውን ሰው፣ አጥልቆ የቆፈረውን ሰው፣ ቤት ለመስራት አጥልቆ የቆፈረውን ሰው። ይህን ነው የምናፈርሳቸው ቤቶች አሉ። አሜን። Any foundation ከመሰራታቸው በፊት ድርምስምሱን ማውጣት ማመን አለብን ጌታ ማለት every character I built from the childhood wrong ናቸው። ከልጅነቴ ጀምሮ የነበረው የሰራሁት ያኖረኝ፣ ስሙኝ በደንብ አድርጋችሁ። በ smart ነት ቢዝነሶችን ይዘናል። በ smart ነት ሚስት አግብተናል። በ smart ነት ባል አግብተናል። በ smart ነት every life ኦቻችንን ስትሄዱ unsecured የሆነ የሚያስፈራ ህይወት ውስጥ እንድንኖር ያደረግነው የዘመናት እውቀቶች አሉ የተሰራንባቸው። Right ነን ብለናል። Are you with me guys? እኔ ትክክል ነኝ፣ this is the way ህይወትን የምመራበት ብለን አምነን የያዝናቸው መንገዶች አሉ። አገኛችሁ? So አዲስ ቤት ሊሰራ ሲል እሱ መፍረስ አለበት። ቤት ላይ ቤት አይሰራም። ዩ ካንት ቢልድ ላይክ አንድ ቤት ላይ ቆማችሁ፣ እኔ ያው ለምሳሌ ፍቅር ካለኝ ይሄኛው በፍቅር የተመሰረተው ቤት መፍረስና divine love መምጣት አለበት ማለት ነው። እመኑት፣ ጌታ እንመነው። ለምሳሌ ቸርነት ብለን ስንል ድርምስምሱ መውጣት አለበት፣ የጌታ ቸርነት መውጣት አለበት ማለት። ቅንነት ብለን የምንለው የጌታ ቅንነት እንዲመጣ ያ ያለፈው old character ድርምስምሱ መውጣት አለበት። ለምንድን ነው በሉ መሰላችሁ? Unsecured አድርጎናል፣ ፈሪ አድርጎናል። ይኸውላችሁ ስሙኝ፣ በዚህ ungodly soul tie ከእንደገና ደግሞ ይሄኛውን character ስናወራ እኔ ላይ የደረሰውን እንዳለ ነው ምነግራችሁ። So I don't scare to tell you the truth ማለት ነው። ይኸውላችሁ ልጆቼን በተአምር ሰው ቤት አላሳድራቸውም። Okay፣ አላሳድራቸውም። እንትን አለብኝ፣ ምንድን ነው የሚባለው? በጣም Unsecured የሆነ fear አለኝ ለልጆቼ። በጣም more protective ነኝ ለልጆቼ። So ልጆቼ even ማለት እናቴ ጋር ሊሄዱ ሲሉ ከልክያቸው አውቃለሁ። እና እኔ መሰለኝ በጣም ልጆቼን የምወዳቸው ነው፣ በጣም የምወዳቸውን የመሰለኝ። ለካ እኔ ያደግኩት በሌላ ሰው እጅ ስለሆነ ሲጎዱኝ ነው ያደጉኝ። ለምሳሌ አልጠራም፣ ብቻ family በጣም destroy አድርጎኛል when I was kid ማለት ነው። So ሳላቀው ይህንን የፍቅር የሚባለውን የልጆችን protective መሆን ያመጣሁት ከፍቅር የመነጨ መስሎኛል። ለካ እኔ በሰዎች ስለተጎዳው ያ fear ነው የያዘኝ፣ የተመሰረተበት ያ fear ነው ልጆቼን በጣም ፈሪ ያደረገ ማለት ነው። የመታኝን ነገር ልንገራችሁ እንዴት እንደጎዳኝ። First thing ባለቤትና ልጆቼን ጥዬ ብቻቸው ማደግ ሲጀምሩ ለመጀመሪያ 6 ወር ታመሜ ተኝቻለሁ። ለካ ለምንድን ነው በቃ spinal cord ኤን አመመኝ፣ ተኝቼ እንደዚህ መነሳት አልችልም ለ6 ወር ማለት ነው። ከቤተሰቦቼ ከተለየው በኋላ ለ6 ወር። Why? Because አብሬያቸው ስኖር ሳለ የመሰለኝ እኔ የምጠብቃቸውና ማሳደጋቸው ብሎኛል። ከኔ ጋር ናቸው። ከዛ በኋላ ስላቀቅ ግን ምንድን ነው ይዤ የመጣሁት? በሽታ ነው ይዤ የመጣሁት። አልችልማ፣ እኔ እግዚአብሔር አይደለሁማ። You see እንዴት side effect እንዳመጣብኝ። እዛ አንድ ቀን በማለዳ እግዚአብሔር እንደዚህ አለኝ፣ እንኳንና ርቀህ አብረሃቸው ሆነህ እኔ ነበርኩ አባት አለኝ እግዚአብሔር። እና ስጠኝ አለኝ። ትራስ ያስኩና ከፊቴ እንደዚህ ትራስ ይዤ እግዚአብሔር እንዲህ አልኩት፣ ይሄው ላንተ ሰጥቻለሁ ብዬ ትራሱን ወረወርኩት ማለት ነው። I was delivered። ከዛ በሽታ ነፃ ወጣሁ። ስሰጠው ግን የምርን የሰጠሁት ለእግዚአብሔር፣ የምርን ይሄው ብዬ ትራስ አነሳሁኝ፣ ላንተ ሰጥቻለሁ። Spiritual breakthrough ውስጥ የገቡት ልጆቼ ለመጀመሪያ ጊዜ ከዛ ጊዜ በኋላ ነው እግዚአብሔር እኔ ነፃ ሲያወጣኝ። ለካ እኔ አምላካቸው ሆኜ ነበረ። So እነሱ spiritual deliverance ማግኘት አልቻሉም። መንፈሳዊ ነፃነት ውስጥ መግባት because I am the one God for my kids። ለልጆቼ አምላክ እኔ ነበርኩኝ፣ ጌታ እኔ ነበርኩ። ኬት ነው የመጣው ይሄ ሰው? አሁን ስሙኝ፣ እንኳንና ሌላ ሰው ባለቤቴን ብጠይቁት ልጆቹን ይወዳል ብላ ነው የምትነግራቸው። እኔ ልጆቼን ወድጄ አይደለም፣ control አድርጌያቸው ነው። Because I was hurt, I was in the pain፣ በሽታ ውስጥ ነበርኩኝ when I was kid። እንዴት side effect እንዲያመጣባችሁ ይህን ማፍረስ አለብን። ይህን ነው ምላችሁ። Every building በህይወታችን የመሰረትናቸው legacy የሆኑ character ኦች እዚህ ጋር ሲመጣ መድቀቅ አለባቸው ማለት ነው። ኢየሱስ ምንድን ያለው? አጥልቆ የቆፈረውን ሰው ይመስላል። ቃሌን ሰምቶ የሚያደርገው ምን አይነት ሰውዬ እንደሆነ ላሳያችሁ። የመጀመሪያው ነገር ምንድን ነው? ቤት ሊሰራ ሲል አጥልቆ የቆፈረውን ሰው ይመስላል። Isn't that awesome? ይህንን ነው በዚህ ትምህርት ላይ የምናደርገን። Deep ነው የምንገባው። በጣም dig ማድረግ አለብን። ጌታ ሆይ፣ አሁን ለምኖረው ኑሮ ችግሩ የተፈጠረው የቱ ጋ ነው ብለን መፈለግ መቻል አለብን። What happened? ምንድን ነው የሆነብኝ? አንዳንዶቻችሁ በልጆቻችሁ ምክንያት የምትታመሙ ሰዎች፣ ሚስቶቻችሁ ላይ በጣም control የምታደርጉ፣ ባላቸውን control የምታደርጉ ሰዎች፣ ማለት ከአይናችሁ ዞር ካለ የሚወድቅ የሚመስላችሁ አይደል? ከዛ በኋላ እንትን attack እንደሆነ የምታውቁት፣ በልጅነት እድሜያችሁ destroy እንደሆናችሁ የምታውቁት እናንተ እኔ እኮ አልቀናም ትላላችሁ። ማቀናህ አለ pain ኑ ነው የሚያስወጣ። ምክንያቱም መልስ ይፈልጋል አይምሮ። እኔ እኮ አልቀናም፣ ምን የኔ ቀንቻ አይደለም፣ I was take care for you ምናምን ነገር እየተጠነቀቅኩልህ ነው ይላል። Destroy እኮ እያደረገ ነው። ጭርጭር ብሎ this controlling spirit ሆኖ ለምንድን ነው አረ በጣም ይሄ ነገር በዛ ብስትሎ አይደለም፣ እኔ እኮ ቅናት አይደለም፣ እኔ እኮ የፈለገ ብትሆን ምን ቸገረኝ፣ እኔ ቅናት አይደለም፣ ሂድ የፈለግከውን ምናምን ይላል ማለት ነው። እግር ልክ እንደወጣ ከአንተ ጋራ የሚያዳምጥበት earphone ኑ ላይ ከትባል ማለት ነው። What's going on ስትለው because he was hurt or she was hurt፣ በዛ pain ምክንያት trust የሚያደርገው ዓለም የለም። ቢቻላቸው የእግዚአብሔርን ቦታ መያዝ ይፈልጋል ወይም የእግዚአብሔርን ቦታ፣ ምክንያቱም childhood trauma፣ በልጅነቶቻችን የተመታናቸው አመታቶች ናቸው። ስናድግ እያፈቀርን ትዳራችን የማይቆመው፣ እያፈቀረን ቤታችን መቆም አልቻለም፣ እያፈቀረን ልጆቻችን አይ ዩኒቨርሲቲ ገብቼ ከቤት በተገላገልኩ ብለው ይሉናል። በጣም ብዙ parent ኦች አሉ። መቼ ነው የምገላገለው ከቤት የሚሉ፣ ከእናቴና ከአባቴ መች ምን ስለ አላስተነፍሳሉኝ እኮ። Mommy, she's the best mom ever፣ ነገር ግን she's controlling እና ስትጠይቅ ምን ላድርግ you are under my roof ምናምን ትላለች ማለት ነው። ከጣራዬ በታች ነህ፣ I have right to say ምናምን ነገር ይለዋል ማለት ነው። Like, bro, you are hurt። ይሄ ትምህርት የገባቸው ልጆችም parent ኦችም we understand each other። ገኒ አልተሳሳትኩም አይደል? Like እንትን ይላችኋል ማለት ነው። አገኛችሁ ሃይማኖት ምክንያቱም ይኸውላችሁ ምን ብያችኋለሁ? መጀመሪያ ኢየሱስ ምንድን ነው ወደ እኔ የሚመጡትን አይደል ያለው? Recognize ማድረግ። አሁን እኮ እንደ ወደ እኔ የሚመጡት ከተባለ ይችን ነገር በጣም አጥብቃችሁ ስሙኝ። ወደ እኔ የሚመጡትን ኢየሱስ ሲል በብዙ አቅጣጫ ነው ወደ ኢየሱስ የምንመጣው። ለምሳሌ ሌብነት ቢያስቸግረኝ ወደ ኢየሱስ እመጣለሁ። እሱም ብቻ ጨርሼ ቁጭ ልል እችላለሁ፣ I'm fine ብዬ። ውሸት የሚያስቸግረኝ ከሆነ ለዛም ሄዳለሁ። Are you with me, guys? So ወደ እኔ የሚመጡትን ማለት ወደ ጴንጤ የሚመጡትን እየተባባልን አይደለም። ወደ ከሸክማቸው ጋር የሚንቀሳቀሱትን ብለን እያወራን ያለ ነው። So አንድ side አንዳንድ ሰው አይታችሁ ከሆነ በጣም የጸሎት ሰው ሆኖ ቅናት ያለባቸው ሰዎች አሉ። በጣም ጭርርም ግን ጸሎት ናቸው። ብታያቸው በጸሎት አቅጣጫ በቃ master አድርገዋል። ለእነሱ መንበርከክ normal ነው። 4 ሰዓት ሻራ ባራ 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 ብለው 4 ሰዓት ሊቆዩ ይችላሉ። እንደተነሱ ግን ጭንቅላትን ሊፈነክቱ ይችላሉ። በዛ አቅጣጫ ነው deliverance ያገኙት። በዛ አቅጣጫ they came acknowledge አድርገው እግዚአብሔር ሆይ የጸሎት ህይወቴን ፈውሰው ብለው በጣም አልቅሰዋል። So ባለቀሱበት አቅጣጫ ላይ እግዚአብሔር ነፃ። አንዳንድ ሰዎች አምልኮ ላይ ታችኋል። ገና ማይኩን ሲይዘው ሰማይና ምድርን ያጣብቁታል። አምልኮ ታገኝም። ከዛ ሲወጣ ግን ሰውየው ሲያማ ታየዋለህ። So በዛኛው አቅጣጫ acknowledge ያደረገበት የራሱ ድክመትን ይዞ ጌታ ጋር ስለመጣ በዛ አቅጣጫ deliver። ምክንያቱም ወደ እኔ ኑ እናንተ ሸክማችሁ የከበደ ካለ ሁልጊዜ ሸክም እንዳለብንና ድካም እንዳለብን acknowledge አድርገን ነው ወደ ጌታ የምንመጣው። ለዚህ ነው አሁን የምንባላው እኮ። ለምሳሌ ኩኩን አይተህ በጣም ታስመልካለች ምናምን በጣም ምናምን ሆና ስትነካት ግን 16 እግር ብታወጣበት አያትና እንዴ ሀንዬ ቅድም እያስመለክሽ አልነበር ወይ? እናንተ የምትመኙበትን የህይወት style ይኖራትና እዛ ጋር ስትመጣ ሲል okay, they need deliverance። በጣም ስሙኝ አንድ ጊዜ። So ባለቤቴ በጣም የጸሎት ሰው ናት እና ነግሬያቸዋለሁ። She's holy ምናምን ናት፣ holy ምናምን ማለት። ከዛ አንድ ቀን በጣም ምን ዘጭ ያለ ትዕቢት ውስጥ ገባች ማለት ነው። ዘጭ ያለ በቃ እዚህ ጋር አይኗ ተከፍቷል። Brother ስንሄድ zoo ውስጥ የምትሄድ ነው የሚመስላት ለእሷ። ይሄኛው የእንትን መንፈስ አለበት ትለኛለች። ይሄ እንትን መንፈስ ነው ምልክ እኔ ቆሜ zoo ውስጥ ነው እንዲህ የሚሄደው። ምክንያቱም አይኗን እግዚአብሔር ከፍቶ የሰዎቹን character በእንስሳ ነበር የሚያሳያት። ዝንጀሮ ምናምን፣ ጦጣ ምናምን ምናምን ገብቷቸዋል እኮ። ከዛ አጠገቧ ቆሜ ያው እኔ ትንሽ ምላሴ ጥሩ ስላይደል ይሄኛው ዝሆን ነው ወይስ ቀጭኔ ነው እላታለሁ ማለት ገብቷቸዋል። ይሄኛው ጦጣ ነው ወይስ ጉሬዛ ነው ምናምን እና ነው። እሷ ደግሞ ቀልድም ስለማታውቅ አይ ይሄ ጉሬዛ ነው ትለኛለች። Character ነው። ስሙኝ በደንብ አድርጋችሁ። ከዛ ምን ሆነ ያ ነገር የዛ character እግዚአብሔር እንደዚህ ያለኝ አንድ ጊዜ እኔ እኮ ነፃ ያልወጣሁበትን እሷ ነፃ ይወጣችበታል። አንድ ቀን ጌታ እንዲህ አለኝ፣ ነፃ ከወጣችበት ነፃ አውጣት አለኝ እግዚአብሔር። ስሙኝ በደንብ አድርጋችሁ። ያ freedom ዋ ከሌላ ነገር environment ነፃ መውጣቷ ነፃነቷ ሌላ ትዕቢት ውስጥ ይከታል ማለት ነው። ጌታ እኮ holy ነው። ነፃነት ከወጣንበት ሌላ ነፃነት ያስፈልግ እድገት አለው። ሰው ዝም ብሎ በአንድ ነገር breakthrough ውስጥ አይገባም። ከዚህ አሁን አይታችኋል። የጸሎት ሰዎች ምንድን ነው የሚሉት? ገና ከቤት ሲወጡ ዓለም ሁሉ እኮ አይጸልዩም ብለው ነው የሚጀምሩት ራሱ ማለት። እነሱ ስለጸለዩ ዓለም ሁሉ የማይጸልይ ይመስላቸው።
እነሱ በጸሎት deliverance አግኝተው ነገር ግን mindset ኣቸው ጤነኛ አልሆነም በሌላ ሰዎች ላይ። ያ ጊዜ ነው አስገብተ እግዚአብሔር ሆይ ብለን የምንለው ሰው። ስለዚህ እንዳትረሷት፣ ነፃነት የምናገኝባቸው መንገዶች በጣም ነፍ ናቸው። ኬት ስለመጡ? From the childhood ማለት ነው። እስኪ እዩት አሁን እናንተ በጣም እኮ ታውቃላችሁ፣ እንትን ነፃነት የመጨረሻ እስራት ሊሆንብን ይችላል። Are you with me, guys? እስኪ አንዴ ኢየሱስ በሉ ላይ ያላችሁ። Come on, come on, say Jesus. Come on, come on. Praise God. ሃሌሉያ ሃሌሉያ። ሄዳችሁብኝ እኮ። ኢየሱስ በሉ አንዴ። ኢየሱስ። Praise God. So ስለዚህ ምንድን ነው ማድረግ ያለብን? ኢየሱስን ጋር ስንመጣ ከዛ ማንነት ጋር ነው መምጣት ያለብን። So አሁን ወደ ጌታ ስንመጣ በአንድ አቅጣጫ ብቻ መምጣት የለብንም። Acknowledge ማድረግ አለብን። የእግዚአብሔር ቃል ነው ይሄን ብርሃን የሚሰጠን። You wrong እዚህ አቅጣጫ የእግዚአብሔር ይኸውላችሁ፣ ቶማስ ምትኩ በጣም ድንቅ ነገር ተናገረ። ሰው መማር ሲያቆም መሞት ይጀምራል። ደግሜ ልበለው፣ ሰው መማር ሲያቆም መሞት ይጀምራል። The only place, guys, listen to me carefully. The only place, the only place, the only place እራሳችሁን የምታገኙበት ስፍራ የእግዚአብሔር ቃል ብቻ ነው። ማንነታችሁን የሚያሳያችሁ፣ እርቃናችሁንም ሆነ የለበሳችሁትን ልብስ ፈትሎ አጽንቶ የሚያወጣላችሁ የእግዚአብሔር ቃል ብቻ። ለዚህ ነው ከቃሉ ከወጣችሁ እመኑኝ ሰው እጅ ላይ ትወድቃላችሁ። ከቃሉ መውጣት ሰው አይራራልም። ነግራችኋለሁ። መስታወት ስታዩ መስታወት የነገራችሁ ቆሻሻ ተሸማቃችሁ አታውቁም። ልትሸማቀቁ አትችሉም። መስታወት ካሳየ መስታወት ፊት ሄጄ አይኔ ላይ ቆሻሻ ቢኖር አልሸማቀቅም። አጸዳውና መልሼ ስኳኳል ደግሞ ይነግረኛል። አሁን ደግሞ ቆንጆ ነው ብለህ ሰው ጋር ብትሄዱ ልንገራችሁ፣ ቆሻሻ ካለ የሚነግርህ ዛሬ አልታጠብክም ወይ ብሎ ነው የሚጀምረው። መጀመሪያ ሞራል ላይ ነው የሚቆመው። የመጀመሪያ ነገሩ ስራው ማለት ነው። ቆሻሻ አለብህ አይልም። ዛሬ እንዴት ሳትጸዳዳ ወጣ ብሎ ነው የሚጀምርልህ ማለት ነው። Are you with me, guys? ከኔ ጋር ናችሁ። ከዛ በኋላ ጸድተህ ስትመጣ ደግሞ ምን አግኝተህ ነው ይልሃል። ደግሞ ሁለተኛው ማለት ነው ከበረን ሰው እጅ ላይ ከወደቃችሁ identity ያችሁን የሚጨፈልቅ መረጃ ነው የሚሰጣችሁ። አገኛችሁ? ከዛ ነው ለዚህ ነው የእግዚአብሔር ቃል ጋር በረም መምጣት ያለብን። ጌታ ይረዳናል። እስኪ ቃልህን ወደዋለሁ እያላችሁ ጻፉ። ቃልህን ወደዋለሁ ጌታ። In the mighty name of Jesus. In the mighty name. Hallelujah. Hallelujah. In Jesus' name. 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 በእውነት በኢየሱስ ስም በሰው እጅ ላይ አትውደቁ። In Jesus' name. In Jesus' name. In Jesus' name. ሲጀምር እኮ ራሱ ምንድን ታከተ ምን የሚለው ናይ ምን ነክቶ ነው የወደቅከው ብሎ ነው የሚጀምረው። መስታወት የሆነው የእግዚአብሔር ቃል ሲጀምር ፍጥረት ይሄ ነው ብሎ ነው የሚያሳየ። This is who you are. ከማንነታችሁንም በክርስቶስ ኢየሱስ የተደረገላችሁንና የሆናችሁትን ነው reflect የሚያሳያችሁ። እና የእግዚአብሔርን ቃል ብርሃን ሲመጣልህ ትቋምጣለህ። Wow ነው የምትለው። ለምን ተፈጠርኩ አትልም። ሰው ሲናገር ግን ለምን ተፈጠርኩ የኔን ክፍተት አየን ብለህ ነው የምትጀምረው። እግዚአብሔር ቃሉን ያብራልን ሰው። ስለዚህ ምንድነው በነገራችን ላይ የእግዚአብሔርን ቃል ብዬ ስልም ከሚናገረውም ሰው አንጻር ነው። Trauma ውስጥ ያለ ሰው ቃል ሲሰብክ የሚያሳየህ በጣም በጣም እመነኝ ያንን ውድቀትህን ነው በጣም የሚጠቅሰው ግን የእግዚአብሔር ቃል ነው። ለዚህ ነው የእግዚአብሔር ቃል ጋር በጣም መጣበቅ አለብን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ወደ እኔ የሚመጣ ሁለት ነገር ነው የሚያሳየው። የመጀመሪያ ምን ብያችኋለሁ? ፍቃድን ነው የሚያሳየው። ለመለወጥ ከፈለግን የሚጀምረው ከራስ ፍቃድ ነው የሚጀምረው። መምጣት አለብን። ለመምጣት willing ያስፈልጋል።
ጌታ ሆይ እኔ በዚህ ህይወት መቀጠል አልፈልግም የሚል ድንቅ የሆነ እምነትና ፍቃድ ያስፈልጋል። አናቅም፣ ብዙ ጊዜ we are not coming፣ አንመጣም ጌታ ጋር። የእውነቴን እኮ ነው የምላችሁ። አንዷ ቅድም comment ስታደርግ አየኋት። እዚህ ምን ትሰራላችሁ church አትሄዱም አለች። ምክንያቱም እሷ የተቃኘችው እግር በማሳደስ ላይ ነው። እግር በማሳደስ ላይ ነው። እና ልባቸው ያልተቀየረ፣ ልባቸው ፈቃደኛ ያልሆኑ ሰዎች building ኡ ሞልተው ተተራምሰው ይወጣሉ መልሰው። ነግሬያቸዋለሁ። አይጥ መፈለግ ከጀመርክ ድመት ነህ፣ ደመናውን ቢመጣ። ሰው መቀየር ያለበት አይጥነት ድመትነት ነው። መቅደስ ውስጥ እኮ ነው ናህዬ፣ የእውነቴን እኮ ነው። አንድ ጸሐፊ እኮ ነው የጻፈው Old Testament ደመናው ሲመጣ የሚገርም እንትኑ ምንድን ነው? ድመቶቹ አይጥ ይፈልጋሉ። ምክንያቱም ካህናቶቹ ድሮም ያሳደጓቸው መቅደስ ውስጥ አይጦቹ የመቅደሱን መጋረጃ እንዳይበሉ አድርገው ነው ያሳደጓቸው። Nature ኣቸው ልትቀይር አትችልም። ሌላም ሰምቻለሁ። ድመት በጣም አሰልጥነዋት አሉ። ሻማ ይዛ ቆመች ጌታዋን ልታበላ እና እንዲህ ይዛለች አሉ እንደው እና ሻማውን ይዛ ድንገት አንድ ተንኮለኛ እንግዳ አሰልጥናችሁ ሞታችኋል እና ለሰው ሁሉ ትርኢት ነው የሚያሳዩት። የሰውየው የቤቱ ጌታ የእኛ ቤት እንኳን ሰውና ድመት እናላምዳለን እያሉ በጣም በትዕቢት ተይዘዋል እና ብለው በእራት ጊዜ ሻማ የሚይዙ ድመቶች ተፈጠሩ አሉ። Finally አንድ ተንኮለኛ መጥቶ አሰለጠንክ አላሰለጠንክ ጉድህን አያለሁ ብሎ በኪሱ አይጥ ይዞ መጣ። ከዛ አይጡን ከኪሱ ሲያወጣ እናትዬ ድመቷ ሻማውን ባለቤቱ ላይ ነው የወረወረችው። ማንነቷን አትቀይረው። አየህ፣ የድመት መለወጥ አይጥ እስክታገኝ ድረስ ነው። እኔ እኮ እሱ ነው እኮ የምንወደውን ነገር እስክንክደው ጌታ ይቀይረናል። ያለዚህ ነገር አልኖርም የምንለው ማንነት አለ። Are you with me? ከኔ ጋር ናችሁ? ድመት የፈለገ ምንም ነገር ስታይ ልትሸወድ ትችላለች። አሰልጠና አሰልጠና ማለት ነው። አይጥ ያየች ጊዜ ግን ሻማውን ትወረውረዋለች። እኔ የእውነት ነው ጌታን የምለምነው እንደዚህ the last የመጨረሻው ነገር የሚሸነፍበትን ነገር ፊቴ አምጥቶ እያየሁት ስክድ ነው ከልቤ ጌታን የመሰረትኩትን ያህል የሚሰማኝ። እስቲ አሜን ራሜን። መቼ ነው አብርሃም እግዚአብሔር ትወደኛለህ ያለው? ንገሩኝ። መቼ ነው እንደወደድከኝ አወክ ያለው?
ልጁን ሲሰዋል።
ያልሰጠው አስራት እኮ ሰጥቶ ያውቃል አብርሃም። በነገራችን ለሳሌም ንጉስ አስራት ሰጥቶ የለ? እንደምትወደኝ አይቻለሁ ብሎታል አላለውም እኮ። ለእግዚአብሔር ያልሰዋው ነገር የለም። አብርሃም ሁሌ ነው የሚሰዋው፣ ሁሌ ነው የሚሰዋው። የመሰዋት ችግር የለበትም የልጅ እንጂ። እግዚአብሔር የጠየቀው ይስሐቅን ነው። ይስሐቅን የሰጠው ቀን ነው እንደምወደው ያወቅኩ ያለው። ይሄ የሃይማኖት ስርዓቶች የምናደርጋቸው እግዚአብሔር ፊት ጋ መጥተው የእውነቴን ነው የምላችሁ እኛን ነው enjoy የሚያደርጉት። እግዚአብሔርን enjoy የሚያደርጉት ይስሐቅን የሰጠነው ቀን ነው። እንደምትወደኝ ያወቅኩ ያለው የይስሐቅ ቀን ነው እንጂ የአስራቱ ቀን አይደለም። እኛ ደግሞ የምንረካው የአስራቱ ቀን ነው አይደለ? እግዚአብሔርን ይኸው ሰጠሁት ብለን የምንለው time ኦቻችንን church መሄዳችን እግዚአብሔር ይመስገን የለ። እግዚአብሔር ግን ስጡኝ የሚለው ይስሐቅን ነው፣ ይስሐቅን ነው። እግዚአብሔር ይረዳኛል፣ እስኪ ይስሐቄን እሰዋለታለሁ በሉ። In the mighty name of Jesus። ጌታ ሆይ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና እሰጠዋለሁ። In the mighty name of Jesus። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም እሰጠዋለሁ። In the mighty name of Jesus፣ in the mighty name of Jesus እሰጠዋለሁ። አሜን።
አሜን። So we have to acknowledge ወደሱ ለመምጣት የመጀመሪያው ነገር ማድረግ ያለብኝ ነው። ሁለተኛውን ነገር ስሙኝ፣ ፍቃደኛ ሁለተኛ acknowledge ማድረግ። ፈትሸኝ የተባለው ምላሴን አይደለም ልቤን ነው። ልቤን ፈትሸው ጌታ ሆይ፣ ልቤን ፈትሸው። እስኪ መዝሙር 15 ላይ አንብብልኝ አንድ ጊዜ። አሜን።
ላንብበው ፓስተር? በኢየሱስ ስም አነባለሁ። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ
በቅንነት የሚሄድ
ጽድቅንም የሚያደርግ
ጽድቅንም የሚያደርግ
በልቡም እውነትን የሚናገር
በምኑ?
በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ
አሜን። እሺ።
ዘመዶቹን የማይሰድብ። ልቀጥል?
አዎ፣ go ahead።
ዘመዶቹን የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርንም የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይከዳም፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም። Wow፣ ሃሌሉያ።
አይገርምም? ይኸው የተፈለገው የት ለማኖር ነው?
በድንኳን ውስጥ።
እግዚአብሔር ባለበት ለመኖር ነው እያለ ያለው አይደል? አቤቱ በድንኳን ውስጥ ማን ያድራል ማለት in his glory ማለት ነው። In his presence፣ እግዚአብሔር ባለበት ለመገኘት ማን ይኖራል ብሎ መልስ እየመለሰ ነው ያለው። እግዚአብሔር ባለበት ለመኖር ለመክረም ከተፈለገ ይህን ነገር ነው መሆን አለበት አለ። በተቀደሰው ተራራ ማን ይኖራል? በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር። ታውቃላችሁ፣ ምላሳችንና ልባችን በጣም ይለያያል። በልቡ እውነትን የሚናገር፣ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹን የማይሳደብ፣ ኃጢአተኛ በፊቱ የተናቀ አይደል? እግዚአብሔርን የሚፈሩትን የሚያከብር። እሱን ድገሙት እስቲ። እግዚአብሔርን የሚፈሩትን
እግዚአብሔርን የሚፈሩትን የሚያከብር።
የሚያከብር። ገንዘብን ምንድን ነው ያለው? ኩካ ምንድን?
አይ mute ነው፣ እኔ ጋር mute ነው፣ አይሰማኝም። ናይ
እኔና
እሺ።
ላንብበው፣ ልቀጥል ፓስተር?
አዎ።
Okay። እግዚአብሔርንም የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይከዳም፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም።
ለዘላለም አይታወክም። ምክንያቱም ይህንን የሚያደርግ ከላይ ማጋ ነው የሚኖረው አለ፣ በእግዚአብሔር ድንኳን ውስጥ። So ጥያቄው ለዘላለም አይናወጥም ካለ ለዘላለም ከእግዚአብሔር ጋር ይኖራል። እግዚአብሔር ስለማይናወጥ፣ የሚፈራው ነገር ስለሌለ እግዚአብሔር። So in the other way በድንኳን ውስጥ ከኖርክ አትናወጥም እያለን ያለው፣ ግን ድንኳን ውስጥ ከርመህ ለመኖር ከፈለግክ ማድረግ ያለብህ ነገሮችን ነው እያወራ ያለው።
አሁን እኛ እኮ ላለመናወጥ ነው ኃጢአት ማናደርገው። እግዚአብሔር ግን ከኔ ጋር ለመኖር አታድርጉ ብሎ ስትኖሩ ግን አትናወጡም። ልድገመው፣ ልድገመው። ሰው ለዘላለም አይናወጥም ያለው መጨረሻ ላይ ነው ያለው፣ መጀመሪያ ላይ አይደለም። መጀመሪያ ላይ ከእግዚአብሔር ጋር መኖር ነው እያለ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ እግዚአብሔር ባለበት ማን ይኖራል? ማን ነው ብሎ አለና ይሄን ይሄን የሚያደርጋለ ይሄን ካደረገ ግን አይናወጥም ያለው የኃጢአት ያለማድረጉ ውጤት ሳይሆን የመኖሩ ውጤት ነው። በእግዚአብሔር ሕልውና ውስጥ የመኖሩ ውጤት ይታያቸዋል። መቀደስ የሚያስፈልገው ላለመናወጥ አይደለም፣ ለመኖር ነው። ያለበለዛ ጉቦ ነዋ እንጂ fellowship ሊሆን አይችልም። እግዚአብሔር አትናወጡም ብሎ አልጀመረልንም። ኑሩ ብሎ ነው የጀመረን። ከእኔ ጋር ማን ይኖራል አይደለ? በእግዚአብሔር በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? የእግዚአብሔር መገኘት ላይ ነው። እግዚአብሔር ባለበት መክረም ነው ጥያቄው። እግዚአብሔር ባለበት የከረሙ ሰዎች ግን አይናወጡም። ለመቼ ነው የማይናወጡት? ለዘላለም ነው ያለው። ለምን? የዘላለም ጌታ ጋር ነው ጥገኛ የሆኑት። በነገራችን ላይ ሕግ የሚያሳየው፣ ስሙኝ፣ ሕግ የሚያሳየው ከእግዚአብሔር ጋር walk ለማድረግ እንጂ እንደማይጠብቁት እግዚአብሔር ያውቃል። ግን ከኔ ጋር ለመኖር ለመሄድ ከፈለግ፣ ለምሳሌ እኔ አማርኛ ብቻ ማወራ ከሆነ፣ አብረን የምንሄድ ከሆነ ከኔ ጋር ለመግባባት አማርኛ አውራ ነው ምልክ። ከዛ ካልገባ ግን አንተ የምታወራው ማውራት መቻል አለብኝ። So የእግዚአብሔር ቋንቋ ነው ሕግ እንጂ እንዲጠብቁ ታስቦ አይደለም አድርጎ ያላቸው። ግን አብረን walk እያደረግን ነው። ኬት ከግብፅ አውጥቶ ከነዓን እየሄዱ አብረው ማታ በእሳት አምድ ቀን ደግሞ በደመና አብረው እየሄዱ ነው ያሉት። ሲሄዱ ሳለ hey hey hey፣ እኔ እግዚአብሔር እኔ መስረቅን እጠላለሁ፣ መዋሸትን እጠላለሁ እንጂ አትዋሹ፣ አትስረቁ አይደለም ጥያቄው። እንደማያደርጉት ያውቃል እግዚአብሔር፣ expose እያደረጋቸው። ግን የሰረቀ ከእሱ ጋር walk የማያደርገው ሌባ ሊለው ፈልጎ ሳይሆን character ኡ ስላይደለ ነው። አንተ አማርኛ እኮ ተችለ ከአንተ ጋር walk ለማድረግ እኔ አማርኛ ማውራት መቻል አለብኝ። The character of God እንጂ አስርቱ ህግጋት እንጂ የሰው እኮ nature አይደለም የመጠበቅ። I know በኃጢአት ተጸንሰናል፣ ተወልደናል፣ የወደቀ ማንነት ነው ያለው። እግዚአብሔር እነሱ ያደርጋሉ ብሎ አይደለም፣ የእሱ character ስለሆነ ነው። አብረን እንሂድ። ሰው ካልተስማማ እንዴት በአንድ መንገድ ይሄዳል? ሊሄድ አይችልም። መጽሐፍ እንደዛ ነው የሚለው። So እግዚአብሔር አስርቱን ሕግ ሲጠብቃቸው እኔ የሚሄደው the kingdom of God, this is the principle፣ እንዲህ ነው function የማደርገው እያለ ነው እግዚአብሔር። ለአንዳንዴ ሕግን ጠቅሰን እግዚአብሔርን ክፉ ለማድረግ ስለምንሄድ እኮ ነው። Nature ኡ አይደለም። ዮሐንስ ሲነግረን ምንድን ነው ያለው? እግዚአብሔር ብርሃን ነው፣ ጨለማም ከቶ የለም በእርሱ ዘንድ የለም። Nature ኡ አይደለም ጨለማ። So እግዚአብሔር ተቀደስ ካለ አብረን እንኑር እያለህ ነው ያለው እንጂ ለውጥህን ፈልጎ እኮ አይደለም። እግዚአብሔርን አይቶ በህይወት የሚኖር ሰው የለም። ስለዚህ እግዚአብሔርን ስሙኝ፣ እግዚአብሔርን አይቶ በህይወት የሚኖር ሰው የለም። ነገር ግን ምን አደረገው? እግዚአብሔር ውስጥ ገብቶ፣ አለት ውስጥ ገብቶ እግዚአብሔርን አየው ሙሴ፣ እጀርባውን ማለት ነው። So the nature of God without the nature of God መታየት አይችልም ማለት ነው። Are you with me, guys? የእግዚአብሔርን nature ለማየት የእግዚአብሔር nature ያስፈልጋል። So ስለዚህ አስርቱ ሕግጋት አብረን እንሂድ እያላቸው ነው ጌታ። Let's walk together። እዚህ ጋር እዩ። በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? ማን ነው የሚኖረው? ስለዚህ የፊት አድሎ አይደለም የተሰጣቸው፣ የመልክ አድሎ አይደለም፣ የቋንቋ አድሎ character ነው። የእግዚአብሔር መልክ character ነው። የእግዚአብሔር ቋንቋ character ነው። የእሱ nature፣ God's character።
ይህንን አድርግ አብረን እንኖራ ምን ማለት ነው? Hi ለማለት እግዚአብሔርን hi አትለውም፣ ያለ መዋሸት ነው። Hi ያልከው ነው ማለት ነው። በልብ እውነት ስትናገር እንዴት ነህ ደህና ነህ ወይ ያልከው ነው ማለት ነው። The language of heaven መግባባት ከተፈለገ እግዚአብሔር ሁሉንም ቋንቋ ይችላል። በቋንቋ ደረጃ፣ በ character ደረጃ ግን የራሱን character ነው የሚፈልግ። ለዚህ ነው ኢየሱስ የመጣ ወደዚህ ምድር ላይ የእግዚአብሔር ቋንቋ የሆነው ኢየሱስ። አብ የሚገባው ቋንቋ እሱ ነው። ተረከው አይደለም የሚለን። ተረከው ማለት ኢየሱስ ተራራ ላይ ቆሞ ስለ አብ እኮ አላወራም። 33 ዓመት ተረከው እየኖረ ማለት ነው። ቋንቋው ነበር ፍጥረት ሁሉ የሚሰማው የጮኸ ድምፅ፣ የእግዚአብሔር ድምፅ እኮ ኢየሱስ። ኢየሱስ በስብከት አይደለም ዓለምን እኮ የለወጠው፣ በሞቱና በትንሣኤው አላወራም እኮ፣ nature ኡን ነው reflect ያደረገው። መስቀል ላይ ወጥቶ ሞተ ጌታ። ሰው ዓለምን የፈጠረው ጌታ የሚወለድበት ቦታ ጠፍቶት በረት ውስጥ ተወለደ። ድምፁን አስበዋል። ምን አይነት አሁን በጣም የሚያስጨው የጮኸ ድምፅ እኮ ነው። በረት ውስጥ ተወለደ። አምላክ ዓለምን ፈጥሮ በፈጠረው ዓለም ውስጥ የሚወለድበት ቦታ ጠፍቶ በረት ውስጥ ተወለደ። ምን አይነት ድምፅ እንደሆነ አስቡ። ምድርን የሚያናውጥ ድምፅ ነው። አላወራም ኖሮት፣ ድምፁ ግን ምድርን ሞልቷል። አምላክ ተደበደበ በሮማውያን ወታደሮች። አምላክ ሰው አምላክ አደለ? ምን አይነት ድምፅ እንደሆነ ዓለምን ያናወጠ የእግዚአብሔር ድምፅ 39ኙ መጽሐፍ አይደለም። 3 ዓመት ተኩል የኖረው ሰው አምላክ የሆነው ክርስቶስ ነው የተረከው። የእሱ ድምፅ ዓለምን የሚሞላ ድምፅ ነበር፣ የሚያናውጥ ድምፅ ነበረ። አይተኸው ከሆነ መስቀል ላይ ተሰቀለ፣ ነፍሱን አሳልፎ ሰጠ አደለ? ተፈጸመ ብሎ አለ። ድምፁ ከባድ ነበር፣ ምድር የማትችለው ብምን ያደረገው። ለዚህ ነው በቀኑ 9 ሰዓት ላይ ፀሐይ ከለከለች፣ አልቻለችም። ያንን ድምፅ አደለ? እግዚአብሔር በምድር ላይ ያወራውን ድምፅ አልቻለችም አይደለም። ዮሐንስ 3:16 ላይ ቃል ዓለምን ወደደ ይላል አንድያ ልጁን እስኪሰጥ ድረስ። ግን ወዳችኋለሁ ብሎ አልጮህም፣ ሞተ እንጂ። ድምፁ character ነበር ማለት አላወራም። ጌታ ወዳችኋለሁ ምድረ አዳም ሁላ ምናምን አላለም ጌታ። በረት ተወለደ፣ ኖረ፣ 3 ዓመት ተኩል አገለገለ፣ መስቀል ላይ ወዶ ተሰቀለ። ድምፁ ይሄ ነበር። ግን ፍጥረት ሁሉ ሊረሳው የማይችል ድንቅ ድምፅ ነው። ሁላችን በፍጥረት ውስጥ የሌለበት ቦታ የለም ይሄ ድምፅ። ለምን ይመስልሃል እግዚአብሔር ሲባል ሰው የማይደናገጠው፣ ኢየሱስ ሲባል ሰው የሚደናገጠው? የእግዚአብሔር ትክክለኛ ድምፁ ለሱ ሰጥቶታል። ኢየሱስ ከተባለ ምድር ነው ነውጥ የምትለው። እግዚአብሔር ሲባል ሰው አይፈራም። ምክንያቱም እግዚአብሔር represent የሚያደርገውን አካል በዚህ አጽናፈ ዓለም ክርስቶስን ሆኗል። እሱ ደግሞ ኖሮት ሄዱ። እዚህ አስርቱ ትእዛዛት እያለን ያለ ነው። አታድርግ አታድርግ አይደለም፣ እንደማታደርገው የታወቀ ነው። ግን ድንቅ ነገር ሆኗል። አብረህ የሚሄድ ከፈለግ ሰው ሆይ መልካሙን ነግረዋል፣ ከአምላክህ ከእግዚአብሔር ጋር በትህትና እንድትሄድ ነዋል። ሰው ሆይ መልካሙን ነግረዋል፣ ከእግዚአብሔር ጋር በትህትና እንድትሄድ ነው። አሁን የምትለው ምንድን ነው? ፈርዖን ያስተማረህ character አይደለም ከእግዚአብሔር ጋር የሚያኖርህ፣ እግዚአብሔር የነገረህ እንጂ። አገኛቸው። ፈርዖን መገዛት ነው ያስተማረው፣ እግዚአብሔር ግን መመለክ ነው። ልዩነቱ እሱ ላይ ነው። ለፈርዖን ለመብላት ነው ሲገዙ የነበሩት፣ ለእግዚአብሔር ግን አምላካቸው ስለሆነ፣ የኪዳን አምላክ ስለሆነ mindset ኡን ነው እግዚአብሔር እየቀየረ የነበረው። I'm your God፣ እኔ አምላካችሁ ነኝ፣ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ነው የተገለጠው እንጂ ባሪያዎቹ አላለም። አምልኩኝ ነው ያለው። አምልኮ fellowship ላይ የተመሰረተ ነው። Isn't that beautiful? በጣም ድንቅ እኮ ነው። So አሁን ምንድን ነው so inner healing ላይ ስንመጣ እነዚህ እውቀቶች በጠቅላላ ናቸው መጽዳት ያለባቸው ከእግዚአብሔር ጋር ለመኖር። ወደ እኔ ይምጣ፣ እኔ የምለውን ሰምቶ ያደረገን ልባም ሰው ይመስላል።
ልባም ሰው ይመስላል። ሰምቶ ያደረገ ሰው ምኔን? ቃሌን። ውጤቱን አይተዋል። ከዛ ያለውን በአለት ላይ ነው የመሰረተው ቤቱን አለ። ጥያቄው ግን አለት ላይ መመስረት ሳይሆን አለቱን ለመመስረት ምን ያህል ጥልቀት ቆፍረሃል? እሱ ጋር ነው ጨዋታ ያለው። አሁን እየቆፈራችሁት ነው፣ እንደዛ እያስተዋላችሁ ነው። Dig አይደለ? እየቆፈር ነው ያለው። ባዶ መሆን መቻል አለብን። በእውነት ናይ ኩካይ በጣም ባዶ መሆን መቻል አለብን። በጣም ባዶ ባዶ በጣም ባዶ መሆን አለብን። ምንም የምንመካበት ታውቃላችሁ፣ ትምክህት ካለ ከእግዚአብሔር የተቀበልነው nature አይደለም። ለምሳሌ በጣም በማገልገላችሁ ትዕቢት ውስጥ ከገባችሁ መፍረስ አለበት ማለት ነው። Christ ጋር እሱ ስለሌለ every reflect ሊያደርገው የማይችል ነገር አጥልቀን ቆፍረን አይደለም፣ እዛው nature ኣችን ላይ ነው አገልግሎት የተመሰረተው ማለት ነው። ድሮም ትዕቢተኛ ነበርን፣ እዛ ላይ ነው የተመሰረተው። እየሰማችሁ ነው። ለብሶ አሁን መቀባታ አይደለም፣ ቅባቱ ምን ላይ ያረፈ ነው ጥያቄ። ሀብታም ሆነ አይደለም እኔ ችግር፣ ሀብት ምን ላይ ነው የተመሰረተው? ቆይ የአክስቶቹ ልጆች እየጠፈጠፉ አሳድገው ሀብት ቢሰጥ እኮ መጥቶ የተጠፈጠፈው ሰው ላይ ነው ሀብቱ የተቀመጠው። ስለዚህ እሱም መጠፍጠፉ አይቀርም ማለት እሱን እኮ destroy ማድረግ ማፍረስ ያለብን ማለት ነው። አጥልቆ የቆፈረ ብለን ሄደን ወደ ታች መግባት አለብን። አገኛችሁ? አንድ ሰው ድሃነህ ድሃነህ ሲባል ያደገ ሰው እና መጀመሪያው ጥያቄው ድህነቴን እንዴት ነቅዬ ከውስጥ አውጥቼ ይላል ሰውየው ማለት ስሙኝ በደንብ አድርገን ባለጠጋ እንደመሆን አሳያለሁ ብሎ የሀብት ጉዞውን ይጀምራል። Brother ቀንና ከሌሊት ሰርቶ እየመሰረተ ያለው ምኑ ላይ ነው ሀብቱ የሚመጣው? አሳያለሁ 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 እያለ እዛ ላይ ነው ሀብቱ እየመጣ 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 ያለው ሰው ጠንካራ ይሆናል ማለት ነው። So guess what? ከዛ ልትነቀንቀው የማይችል በቀለኛ ይሆናል ሰውየው። 16 መነጽር አለው፣ 18 ኮት አለው፣ አንተን የሚያበሳጭበት ማለት ነው። ምክንያቱም የሀብቱ ማንነት የተሰራው እዛ ላይ ስለሆነ፣ ቅባትም እንደዛው ነው በነገራችን ላይ። ለዚህ ነው አይታችኋል፣ ምንድን ነው አይ ጸጋና character ይለያል ብለን የምናጭበረብረው ማለት ነው። እግዚአብሔር ሲሰጥህ ማለት ነው born again ሆንክ አጥልቀህ ስላልቆፈርክ እዛ nature ላይ ይመጣል ማለት ነው፣ እዛው character ላይ። So ሌባ ለምሳሌ በእናትና አባት abuse አድርገው ካሳደገ እዛ ላይ ነው ቅባቱ መጥቶ የሚሰራው። So ያው you became abuser፣ የእግዚአብሔርን ሕዝብ abuse ታደርጋለህ። አትምጣ እንደውም እዚህ church ምናምን ብለህ ትለዋለህ ማለት ምክንያቱም የአጥልቀህ ቆፍረህ አይደለም ያለው፣ የተሰጠህ gift ኦች ሁሉ በዛ character ላይ ነው build የሚያደርጉት። ኢየሱስ ቃሌን ሰምቶ የሚያደርገው ቤቱን አጥልቆ የቆፈረውን ልባም ሰው ይመስላል። ሰው እኔ ምለው ቅባቴ እያለ ግን acknowledge አደርጋለሁ character ኤን I'm wrong ብዬ፣ ምክንያቱም እናቴ እንዲህ ነው ያሳደገችኝ ብዬ፣ አባቴ እንዲህ ያሳድጎኛል፣ ወንድሞቼ ex ኤ እንደዚህ አድርጋኛለች። Come on አይደለም ወይ? Ex ኦቼ እንደዚያ ex ኤ አይደለም የሚባለው፣ ex ኦቼ እንደዚህ አድርገውኛል፣ እህቶቼ እንዲህ አድርገውኛል፣ አባቴ፣ እናቴ፣ the whole community፣ school፣ church፣ so all ነገር ምንድን ነው የምናደርገው? እዛ ላይ ነው የተመሰረተው። Guess what? ከዛ church ላይ አገልግሎት ስንመጣ አገልግሎታችን ከ10 ዓመት እንኳን አያልፍም። በቀለኛ የመንግስት ባለስልጣን እዩት፣ ሂዱና እስቲ እነ ሂትለርን ባህሪያቸውን ተመልከቱ፣ ኬት እንዳመጡት። Church ውስጥ ያለ መጋቢዎቻቸውን ባለጌ ከምትሏቸው ያደጉበትን አስተዳደግ check አድርጉ። እዛ ላይ ነው ቅባቱ መጥቶ የተዘፈዘፈው።
አንድ ሰው በጣም ባለጠጋ ነው እና ቁጭ ብዬ ሳወራው እንደዚህ አለኝ። በጣም እንትን ነው፣ በጣም አይሰጥም እና ያለ መስጠት ብቻ ሳይሆን ቀኙ ኪሱ ከተተ ወደ ግራው ሊከት ሲል ቆጥሮ ነው የሚከተው። መስጠት አይደለም። በጣም ከመፍራቱ የተነሳ ግራ ኪስ ውስጥ ሌላ ሰው ያለ ይመስለዋል። ታውቃለህ፣ ሲጠናን ወጣችሁ revenger ስትሆኑ ግራ ኪሱ ሰው ቁጭ ብሎ ያለ ይመስል ቆጥረህ ነው የምትሰጠው እና ቢጎልብህ ኪስን አታምነው እና ቀዳዳውን ታያለህ እና ከኋላ ኪስውን ታያለህ። ምን ሆኖ ነው የጠፋው? Like you try to find as much you can ማለት ነው። አገኛችሁ? እኔ አንዳንዴ ቁጭ ብዬ even ቲክቶክ ላይ የሚሳደቡ ሰዎች፣ church ውስጥ ያሉ leadership ላይ ምናምን ቁጭ ብለህ where they come from ብለህ ፈልገህ ታገኛቸዋል። I'm telling you guys, you will find him right away። የቤተ ክርስቲያን መሪ ሆኖ ከሰው ከ church ካባረረ እመነኝ፣ ይህ ሰውዬ ከቤት ያባረውታል። እናቱ አንድ ቀን ገርፈው ዓይንህን እንዳላይ ተብሎ ተባሯል። የሚደበቅበት ጥቅስ አለው። So እኔ እያልኩት ያለሁት ምንድን ነው? Anointing ም ይሁን ገንዘብም ይሁን ትምህርት፣ ይሄ የማስተምረው ትምህርት ለ politician ም ነው እኮ የምልህ። Politician፣ leaders፣ ባለጠጋዎች፣ business people ምናምን the whole mess የሆነበት ነው በ community ያችን ያደግንበት ማለት አለ። ያ እዛ ላይ መጥቶ ነው ኢየሱስ ደግሞ አጥልቀህ ቆፍረዋል። እዛ ላይ እንዳትመሰርተው አጥልቀህ ቆፍር። ከኔ ጋር ናቸው። PhD ለምስሰራ አጥልቀህ ቆፍር። ለምንድን ነው መማረው ብለህ ቁጭ ብለህ ጠይቅ። Master ን ልሰራ ስትል ቁጭ ብለህ ጠይቅ። ሀብት ልትመሰረት ስትል ቁጭ ብለህ። ለዚህ እኮ ነው ደስ ይለኛል። አንድ ቃል አለ በጣም የምወደው፣ የምታደርጉትን ሁሉ ለጌታ ክብር አድርጉት። እስቲ በሉኝ አብራችሁኝ፣ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። በሉ ድጋሚ፣ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት እንለዋለን አብረን። የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። ሃሌሉያ። የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት። የምታደርጉት የእግዚአብሔር ክብር፣ የምታደርጉትን ሁሉ። ሁሉ ትምህርት ነው፣ ማሳደግ ነው፣ ማግባት ነው፣ መልበስ ነው፣ መጠጣት ነው። ለእግዚአብሔር ክብር። ሃሌሉያ። እስቲ ጻፉ፣ የማደርገውን ሁሉ ለእግዚአብሔር ክብር አደርጋለሁ ብላችሁ። In the mighty name of Jesus. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ፣ ልታገቡ የወሰናችሁ የማገባው ለእግዚአብሔር ክብር ነው። ልታገለግሉ ለእግዚአብሔር ክብር ነው። የምትሰሩ ለእግዚአብሔር የምትፈልጉትን ነገር mention አድርጉና ለእግዚአብሔር ክብር አደርገዋለሁ። ሃሌሉያ። ሁሉ እኮ ነው የሚለው። ሁሉ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ። አባት ሆይ፣ ሃሌሉያ፣ አሜን። Okay፣ አሊ ለምንድን ነው እዚህ ላይ serious የሆንከው ብትሉ ዕብራውያን 12 ላይ እንሄዳለን። እዩ፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ እግዚአብሔርን ሊያይ የሚፈልግ የለምና። ከዛ በኋላ ቁጥር አንብቡ። ጌታ ይመስገን፣ ጌታ ይመስገን። 13 12 13።
እሺ፣ በኢየሱስ ስም አነባዋለሁ። 12 13 ላይ ነው ፓስተር።
12 12።
ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውንም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለም።
Go ahead.
የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ሊዳስስ ወደሚችል ወደሚቃጠል
በቃ በቃ፣ ይታያችኋል። ምን አለ? ትቀደሱ ዘንድ ፈለጉ፣ ያለሱ ጌታን ሊያይ የሚችል የለምና። ከዛ ያለውን ነገር ስሙ። ድንገት መራራ ስር በቅሎ እንዳያስቸግራችሁ፣ አንቆ እንዳይገድላችሁ ከእናንተ መካከል ይህንን ዓለም የሚወድ ሰው አይገኝ፣ ጸጋ እንዳይጎድላችሁ። ለካ ስር አለ ሄዶ ይሄ መራራ ስር አለ በልባችን ይበቅላል። መግደል አጥልቆ መቆፈር ያልነው ለዚህ ነው። አጥልቆ መቅበር ያልነው እዛ ያንን ካልደረስንበት ይሄ መራራ ስር ድንገት deal ካላደረጋችሁት ይወጣል። ምንድን ነው ያለው? ለማንም ጸጋ እንዳይጎድለው the grace of God ነው ይህንን ስር ነቅሎት የሚጥለው። ለማንም ጸጋ እንዳይጎድለው። ለምን? መራራ ስር አለ በልባችን። ድንገት አንድ ድንገት ነው የሚለው አይደል? አንብበው ይዩት።
የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ
ብዙዎች የሚረክሱበት አንድ መራራ ስር። በነገራችን ላይ የጥፋት የኃጢአት ሁሉ አንድ ስር አለ አይደለ? ምንድን ነው የሚባለው? ገንዘብ አይደል? እዚህ ጋር ግን ከኤሳው ጋር ያነካካበት ኤሳው እኔ ልኑር እንጂ ምንም ችግር የለም character ነው ያለበት። በነገራችን ላይ ኤሳው እስካራበው ድረስ ብኩርናውን እንደሚሸጥ አይታወቅም ነበር። ኤሳው ለብኩርና ዋጋ ያልሰጠው የራበው ቀን ነው። ጻፏት ይሄንን። እስካራባችሁ ድረስ ኢየሱስ value ያለው ይመስላችኋል። የራበው ቀን ነው ኢየሱስ value እንደሌለው የምታውቁት። ይሁት እዛ ቀን ብኩርናውን የሸጠው ስለራበው ነው። ባይረበው ኖሮ በኩር እንደሆነ ይቀጥል ነበረ። ለዚህ ነው ድንገት ያለው መጽሐፍ ቅዱስ። ድንገት የሚለው ሊያስክደን የሚችል character ውስጣችን የልብ መራርነት እንዳይኖር መፈለግ መቻል አለብን ማለት ነው። ምክንያቱም ሲርበን እንዲህ አንልም። ኤሳው ምንድን ነው ያለው? ብኩርና ራበኝ አለው። ብኩርናን ሽጥልኝ ሲለው ብኩርና ለምንድን ነው እኔ እየራበኝ ነው ያለው። So ለብኩርናው ኢየሱስ ማለት ነው። ለብኩርናው ዋጋ እንደሌለው የምታውቀው ሰውየው የራበው ቀን ነው። እስካራበው ድረስ he's okay ያመልካል። He's በኩር ነው፣ የመጀመሪያ ልጅ ነው። Act የሚያደርገው እንደ በኩር ነው። የራበው ቀን ግን ብኩርናው ባዶ እንደሆነም already አምኗል ሰው። ካራበን አይታወቅም። ድንገት በቅሎ እንዳይገላችሁ ከመካከላችሁ ማንም ሰው ጸጋ የጎደለው እንዳይኖር።
እርስ ይሄ ነው እኮ በጣም በጣም giant የሆነው እውነት። ሰኞ ምናምን የምንማረው ስለ church እየተማርን ያለ ነው። ስሙኝ፣ እዚህ ጋር ሊያድነን የሚችል ምንድን ነው? እርስ በእርሳችሁ ተገናኙ ከበፊት ይልቅ። አንዱ ነው የአንዱን character መራርነት እንዳለው የሚረዳው። This is the problem, guys። Church አልሄድም፣ ክርስቲያኖችን አላገኝም፣ ሰው ገሎኛል የምትሉ ሰዎች ይሄ መራራውን ማንነት ሊያቅ የሚችለው የቅዱሳን መሰባሰብ ብቻ ነው ሊያነጻ የሚችለው። ቅዱሳን ያስፈልጉናል። እርኩሳን አላልኩ። በጣም ቅዱሳን ያስፈልጉ። ይሄ መራራ ስር የቱ እኔ ምን እንደምወድ አላውቅም። መራራስ የኤሳው ብኩርናውን የሚያሸት የሆድ ችግር ነው፣ የመኖር existence ችግር ነው። የእያንዳንዳችን የራሳችን አለ። ሁሌ የምንረክስበት መራራ ስር አለ። የሚገርማቸው ልባችን ላይ እያሳሳቀ ይወስዳል ውሃ ወደ ሩቅ አገር ወደ በረሃ፣ ዳር ዳር ማለት በኃጢአት ሰፈር ወድቆ ለማንባ ለመሰባበር፣ ሽሽ እንጂ ያለህ ማነው ተጠጋ፣ በጠላት ቀስት እንዳትወጋ፣ ኃጢአት አይምርም አንተን አግኝቶ፣ የሚሻለው ግን ማምለጥ ነው ሸሽቶ። ሽሽ እንጂ ያለህ ማነው ተጠጋ፣ በጠላት ቀስት እንዳትወጋ፣ ኃጢአት አይምርም አንቺን አግኝቶ፣ የሚሻለው ግን ማምለጥ ነው ሸሽቶ። ክብር ለኢየሱስ ይሁን። So ያ መራራ ስርን check ማድረግ አለብን። ምንድን ነው like እየረከስኩበት ያለው የሚለው፣ ምንድን ነው ደጋግሞ እያረከሰኝ ያለው? So እነዚህ ነገሮችን check ለማድረግ ቅድም እንዳልኳችሁ the first thing ማድረግ ያለብን acknowledge ማድረግ። ሁልጊዜ ከክርስቲያን wise ነቱ፣ ብልጥነቱ አላልኩም፣ wise ነቱ ምንድን ነው ብትሉ ራሱን ድክመቱን ማወቅ፣ የተበላሸውበት ማንነት አለ acknowledge ማድረግ። This is my ይሄ መራራ ስሬ ነው፣ የሚያዝበት ነው። እዚህ ጋር ካመለጥኩኝ ወድቃለሁ ብሎ ማመን ነው። በጣም ትሁት ያደርጋችኋል። በነገራችን ላይ በጣም ትሁት ያደርጋችኋል። ናዬ እንደዚህ ይበልስ። የወንድ ልጅ ስስ ብልቱ የቱ ጋር ነው? ኩካዬ ስስ ብልቱ ስትነኪው ግንፍል የሚለው እሷ አንቺ አታውቂም፣ እኔ ነኝ የማውቀው። እዚህ ጋር ነው የኛ ስስ ብልት አይደል? እዚህ ስለወጣች እኮ ነው። እየጠጣችሁ እየጠጣችሁ yeah bro፣ እህቶች እሱ ጋር ችግር የለባቸውም። እግራቸው ላይ ነው። ስትነካቸው ይበላኛል ይላሉ። የሚሉት እግራቸው ላይ ነው። የኛ እዚህ ጎናችን ላይ ነው። እነሱ ይሄዳሉ፣ እኛ እንፈልጋለን። ያ ነው problem ኣችን። You know what I'm saying? እየፈለግን እዚህ አይደል የምናስገባው እ ስስ ብልታችን እሱ እኮ እየፈለግን እነሱ brother ይሄዳሉ ነው የምልህ፣ ሀገር አቋርጠው አየለን ያያችሁ አላየዩም ባካችሁ ምናምን ያል that's the problem። So ያ መራራን ስር ፈልገን ማግኘት፣ ያንን መራራ ስር መፈለግ፣ የትኛውን በጣም የሚያረክሰን ስር፣ መራራ ስር ድንገት በቅሎ እንዳይገላችሁ ከመካከላችሁ ማንም ጸጋ እንዳይጎለው። በጣም ደስ የሚለኝ እውነት ልንገራችሁ፣ ካለን ማንኛውም፣ በደንብ አድርጋችሁ ስሙኝ፣ ካለን ማንኛውም የተበላሸ ማንነት ጸጋ የሚባለው ነገር ይሞላዋል። በጣም ድፍን ያደርገው። ጠዋት ከናሂ ጋር እያወራን ነበረ። የአዳም ችግሩ ሔዋን አልነበረችም ፍሬው እንጂ። ከበላህ እርቃን ማየት አይቀርም። ልድገመው፣ ከበላህ እርቃን ማየት አይቀርም by default። አዳምን አይታችሁታል። እርቃኗን መሆኗን አወቀ ይላል። እምልህ ከ50 ዓመት በኋላ እርቃኗን መሆኗን ብታቅ ዛሬ የበላው ነው እንጂ እርቃኗን ድሮም ነበረች እኮ ስትኖር። Hello፣ የባልሽ ቦርጫውን ከታየሽ የበላሽው አለ ማለት ነው። የሚስት ቦርጫውን ከታየ የበላኸው አለ ማለት እኮ። እውቀት ሊሆን ይችላል፣ every ነገሮች ሊሆን ይችላል። አንዳንዴ እንደዚህ እኮ ነው የሚሆነው። የበላናቸው ነው የሰውየውን ማንነት ያሳየን፣ expose ያደረገው። አንድ ወዳጄ ሲነግረኝ ፍርድ ቤት ነው የሚሰራው እና ከ40 ዓመት ጋብቻ ትዳር በኋላ ሊፋቱ በጣም ብዙ ጭቅጭቅ ስለፈጠረ እና ፍርድ ቤት ቆመው እኔ ሚስቴን ፈታለሁ አለ ማለት ነው ሰውየው። እና ሴትይቷ ግራ ገብቷቸዋል። ምንድን እንዲህ ግራ ገብቷቸው በቃ የመጨረሻ ሰውየው የመጨረሻ በቃ ምንድን ነው ምክንያት ተብሎ ሲጠየቅ መኝታ ላይ አታስደስተኝም ሲል ሴትይቷ አግኝቼዋለሁ መልሱን አሉ ማለት ነው። እጃቸውን አንስተው በቃ አግኝቼዋለሁ አሉ። ከዛ በኋላ ምንድን ነው የሚባለው? 40 ዓመት ያቀፍከው ዛሬ ነው ወይ የታየህ እንደማያረካ? ስለዚህ የበላው ፍሬ ያለው በቃኝ አሉ ማለት ነው ሴትዮ። ዛሬ ነው ወይ የሚነገረኝ ከ40 ዓመት በኋላ? በምን አወክ? የበላው ፍሬ አለ ማለት ነው። Are you with me, guys? Are you with me? So እርቃን ከታየ የበላው ፍሬ አለ። እሱ ነው አይንን የከፈተው። ከዛ በፊት እኮ የሚያስፈልግ የሴትይቷ መልበስ ሳይሆን ያንተ በእግዚአብሔር ጸጋ ውስጥ መኖር ነው። የሴቲቷን እርቃን ወይም የሰውየውን እርቃን recognize እንድታደርጉ የሚያደርጋቸው። አብረው ይኖሩ ነበር፣ አይተፋፈሩም ነበር ይላል መጽሐፉ። አይተፋፈሩም ነበረ። ያልተፋፈሩት እርቃን ስላይደሉ አይደለም፣ አይደለም። እግዚአብሔር የሚበላው የሚባለውም ስለበሉት እንጂ። አገኛችሁኝ? ጂም ስላልሄድሽ ነው የምፈታው ምናምን ነገር ብለህ ብትለው ጥያቄው አንድ ነገር ነው። እሱ እንዳለ ሆኖ መልስ መመለስ ያለበት ከምን ፍሬ ነው ተነስተህ ያወራኸው? ከምን ተነስተሽ ነው ያወራሽው? ሁልጊዜ የልባችን መሰረት መታየት አለበት የምለው ለዚህ we have to check the foundation of our heart። ክርስትና በጣም simple ነው። Logically ም በጣም ይጠማል ክርስትና በነገራችን ላይ ከልብ ጋር deal ስለሚያደርግ። እኛ ውጫዊው ነገር ላይ ስለምንሰራ ነው ግራ የምንጋባው። ክርስትና ግራ የሚያጋባ። I hope እየገባችሁ እንደሆነ አስባለሁ። ስለዚህ ለማንም ይህን ነገር ልናገር፣ የተፈጠረብን ማንኛውም mess ኦች፣ የተፈጠሩብን ማንኛውም ችግሮች፣ የተፈጠሩብን ማንኛውም ነገሮች ሄደን check ማድረግ አለብን። Check አድርገን አሁን ከልጅነታችን ጀምሮ፣ ለነገሩ ይሄንን አርብም ማክሰኞም ሮብም ስንማረው እግዚአብሔር በጣም በቃሉ expose ያደርገዋል። አሜን። እስኪ አንዴ አሜን በሉ። የእውነት ማታውቁትን ነገር ገና ብዙ ትማራላችሁ። እንማራለን። ጌታ ያስተምራል። እነሱን እያወጣን እያወጣን ስንሄድ recognize wow፣ አንድ ሰው አለኝ፣ አሊ እስከ ዛሬ ድረስ እንዲህ መሆኔን አላውቅም ነበረ ብሎ አለኝ ማለት ነው። ሰውየው ሲለኝ አንድ ነገር ነው ያልኩት። ስላላወቅክ እኮ አይደለም አልኩት፣ ወደ እግዚአብሔር ቃል ብርሃን ስላልመጣ። ያለበለዛ slavery እየቆየ ሲሄድ freedom ይመስላችኋል። Freedom ስለማታውቁ። የእግዚአብሔር ቃል ብቻ ነው በጣም ትክክለኛው። ደስ ይለኛል የእግዚአብሔር ቃል የእግዚአብሔርንም character የእናንተንም ነው expose የሚያደርገው።
ተግባባን? ያደርገዋል። ክብር ሁሉ ለኢየሱስ ይሁን። ደግመህ አንብበው እስኪ 12:15።
ከ15 ጀምሮ፣ ከጸጋ ከሚለው ጀምሮ ላንብበው። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ።
ምንም የሚሆን የሚመች access የሚያደርግበት ማለት እኮ ነው። እንትን ሆና ናይ አንዳንድ friend ኦች በጣም ነው የሚመቸኝ ምናምን የሚሉ friend ኦች አላጋጠሙ አይደል? ለምሳሌ እንቀምቀም ስለው እሺ ይለናል። ሄደን ፓፍ እናድርግ ሲሉን እሺ ይለኛል አይደል? ለምንም ሲል ይመቸኛል የሚሉ ሰው ይመቸኛል የሚሉት ከነሱ character ጋር የሚሄድ ማለት ነው። ለዓለም የሚመች ብሎ ሲል ዓለም የምትፈልገውን ነገር የምታሳልፍበት፣ በነገራችን ላይ የእግዚአብሔርን መንግስት destroy ለማድረግም ጭምር መንገድ። እኔ በኢየሱስ ስም አካሉ ለመበተን ሰይጣን የማይሰራብን ጠንካራ ምሽግ መሆን የምፈልገው in the body of Christ ማለት ነው። ዓለምን እንዳትመቸኝ ነው ማድረግ የምፈልገው። To submit Lord፣ ጌታ ልቤን እንዲገዛው። አሜን። በኢየሱስ ስም በዚህ ጸጋ ይሙላል። አልመችም። አልመችም ማለት access ሊያደርገኝ አይችልም ማለት ነው። Access ሊያደርገኝ ዝሙት ሲፈልግ ነው እኔ አልገኝም በዛ ቦታ ላይ። ስርቆት ሲፈልግ አልገኝም። ያንን እንዳለ እንትኖችን blockage ሆንበታለሁ ማለት ነው። Access እንዳያደርግ፣ access እንዳለ ለዚህ ዓለም የሚመች ማለት ይሁት። ከዛ ያደረገውን ቀጥል። እሺ፣ ለዚህ ዓለም የሚመች እሺ።
ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና።
በጣም እኮ ዘግናኝ ነው አይደለ? ይሄ በጣም ያስጥልሃል እኮ። እግዚአብሔር ካለህ ነገር፣ እግዚአብሔር ከነገረህ ነገር ሁሉ ያስወጣሃል። ብትፈልገው ከዛ በኋላ አታገኝም። በነገራችን ላይ በ character የሚመጣ ችግር እና በልብ የሚመጣ ችግር በጣም ይለያያል። በልብ የሚመጣ ችግር የምትቀበለው አይደለም፣ accept ያደረከው weakness ነው። Character ግን ይደብርህ ይችላል። ወይኔ ያጠፋው ምናምን። ልብ ግን ሲጣመም right የሆንክ ይመስላል። አንዳንድ ሰዎች በቀል right ነው ለነሱ፣ ምክንያቱም ልባቸው ላይ ነው መራርነት ያለው። They don't know forgiveness። እነዚህ ሰዎች ስለ ይቅርታ አስተምረህ አትለውጣቸው። በጣም ይቅርታ ማለት ስድስቱ የይቅርታ ጥበቦች ምናምን ብትለው ሰውየው ልቡ ነው የተጣመመው። መራርነት በልቡ አለ። አሁን ይሄ የ character ይሄ ተቆጡ በቁጣችሁ ፀሐይ አይግባ የሚለው የ natural የሆነ የአንተ ያለ የሆርሞን ለውጦች ምናምን አይደለም። ይሄ የልብ ለውጥ ነው። ስለዚህ ነው መጽሐፍ ቅዱስ የድንጋይ ልብ አውጥቼ የስጋ ልብ እከትላችኋለሁ። አሁን ይህም በጣም ከባዱ ችግር ማለት ትክክል የሚሆኑ ሰዎች አሉ። ትዕቢት ትክክል ነው። እንደውም አንተ ባትታበይ፣ አንተ በእንዲህ አይነት መልኩ አታገልግል ይሏል። ማገልገል ካለብህ በዚህ ነው ብለው እራሳቸው የሰሩት ዓለም አለ ከልባቸው መራርነት የተነሳ። ለዚህ እኮ ነው ፈትነኝ እወቀኝም እግዚአብሔር ሆይ መራርነትን ከልቤ ንቀል ብለን መጸለይ ያለን by default። In Jesus' name, in Jesus' name, in Jesus' name። አባት ሆይ፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ፈጽሞኑ ይቅርታ የማያውቁ፣ ምሕረት የማያውቁ፣ የተሸነፉ የሚመስላቸው ጌታ ልባችንን ይንካው። የእውነት ኃጢአት comfort zone ከሆነባችሁ ልባችሁ ላይ ችግር ተፈጥሯል ማለት ነው። በጣም ልባችን ላይ ተፈጥሯል ማለት ነው ችግር። ጌታ አንድ ሐዋርያ ሥራ ምዕራፍ 8 ላይ ያወጣልኝ።
ቁጥር ስንት ፓስተር?
ሐዋርያ ሥራ 8 23። ስሙ እዚህ ጋር የልብ ክፋት።
በኢየሱስ ስም አነባለሁ። በመራራ መርዝና በአመፅ እስራት እንዳለህ አይሃለውና።
ይሄ ታሪክ ስምዖንን ከ15 ጀምሮ ይኸው ስሙት ይሄንን።
በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይስ እንኳን ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህንን ስልጣን ስጡኝ አላቸው። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር ዕድል ፈንታ የለህም።
ስሙኝ፣ የዚህን ሰውዬ character። ስምዖን የሚባለው ሰው ሐዋርያ ሥራ ምዕራፍ 8 ላይ ወደ ሰማርያ ፊልጶስ ገብቶ ክርስቶስን ሰበከላቸው። ከተማዋ ነፃ ስትወጣ አንደኛው ነፃ ከተወጡት ሰዎች አንዱ መካከል ነው ስምዖን። ነፃ ሲወጣ በብዙ መቶ ሺህ ዳላሮች የሚቆጠር የጥንቆላ መጽሐፍ አቃጥሎ ጌታን ተቀብሏል። ይህ ሰውዬ የማቃጠል ችግር የለበትም። ያለውን ሀብት ሁሉ አቃጥሏል፣ የጥንቆላ ስርዓቱን። ምክንያቱም የእግዚአብሔር ኃይል፣ የልዑል የእግዚአብሔር ኃይል ብለው ያመልኩት ነበረ ሰውየው። ከፊልጶስ ጋር ይተባበር ነበረ ይላል። ይተባበር ነበር፣ አብሮ ማገልገል ጀመረ። ይተባበር ማለት እያገለገለ ግን አንድ ነገር ሆነ። ዮሐንስና ጴጥሮስ ከኢየሩሳሌም መጥተው፣ ፊልጶስ ወንጌላዊ ስለነበረ የሱ ስራ መስበክ ነው። ስለዚህ እነሱ መጥተው disciple ለማድረግ መጥተው እጅ በመጫን መንፈስ ቅዱስ ሲሞሉ ስምዖን እንደዚህ ብሎ ተነሳ፣ እኔም እንደናንተ እንዳደርግ። Between like በፊልጶስና በሐዋርያቶቹ መካከል ያለው ለውጥ እዚህ ጋር ነው። ፊልጶስን የማን ነው ይህንን ስምዖንን expose ያደረገው ነገር አልተገለጠም። ጌታን ግን ተቀብሏል። ጌታን ተቀብሎ እያገለገለ ነው ያለው፣ አገልግሎት ላይ ነው ያለው፣ እየተባበረ ነው ይለዋላ። አብሮ እያገለገለ የእሱን የልብ ክፋት ግን expose የሚያደርገው አንድ glory ተገለጠ። መራራው ስር ሊወጣ ነው ማለት ነው። እሱ ምንድነው? እጅ እየጫኑ ሲሞሉ ይሄ ተደርጎ የማይታወቅ ነው። በሱ ዘመንም በጥንቆላው ስርዓት እንኳን ያልሆነ ነውና ይህንን እፈልገዋለሁ አለ ማለት ነው። ይሄ ሰውዬ ምንም ጌታን ቢቀበል የልቡ መራርነት ግን የልቡ ክፋት ልቡ still በእግዚአብሔር የመታመንና የመንጻት ማንነት የለውም ማለት ነው። Still የኃይል ፍላጎት አለው ጌታንም ቢቀበል። ስምዖን አየውና እንደዚህ አለው፣ ጥፋ አለው፣ ልብ በመራርነት እንደታሰረ ያለው ክፉ ነህ አለው ማለት ነው። ይህ የ character ችግር አይደለም። ያወራው ነገር እኮ ጥሩ ይመስላል። አግኛችሁ ያወራው ነገር ጥሩ ይመስላል። እኔም እንደናንተ እጅ ጭንና ልሙላ ሲለው ጴጥሮስ የተናገረው ነው አስደንጋጭ። ልብ በመራርነት ታስሯል፣ ክፋት ተይዘሃል ያለው ከጥያቄው በስተጀርባ ልቡ ያለበትን ምኞት ነው ያየው። የልቡን ምኞት ነው ያየው። የልቡን እርኩሰት ነው ያየው። Father God, Father God.
Father God። ተቀበልን ጌታ ማለት ነፃ ወጥተናል ማለት አይደለም። አንዳንዱ እንደ ኤሳው እንጀ ሲርበው ነው ኢየሱስን የሚሸጠው። እንደ ስምዖን አይነቱ ደግሞ የኃይል እጥረት healing ሲያይ ነው expose የሚሆነው። አንዳንዱ ገንዘብ ሲያይ ነው። So ውስጣችን ያለው መራርነት expose የሚሆንበት መንገድ ይለያያል። አንዳንዱ ሲርበው ነው የምን ኢየሱስ ብሎ መብላት ፈልጋለሁ መኖር ብቻ ልኖርበት እንጂ የሚል። እንደ ስምዖን አይነቱ ደግሞ expose የሚሆነው በ ministry ላይ ነው የምትይዘው፣ double portion anointing ምናምን እያለ ማለት ነው። እኔ ካላገለገልኩ ሞቼ ይገኛለሁ። ከአንተ የተሻለ እንዳገለግል እግዚአብሔር ቀባኝ፣ እግዚአብሔር ኃይል ስጠኝ፣ ስም እንትን ላይ ያለ ማን ነው ናሆሜ ላይ ያለ ቅባት እኔ ላይ ይምጣ ምናምን ብዬ ነው የሚይዘው። ገብቷል። ለምንድን ነው የተፈለገው? ለእግዚአብሔር ክብር። Are you serious? ለምን ፈለግከው? ለምን የአሊን ቅባት ፈለግከው? ወንድም አለም ለምን ፈለግከው? ጌታ ምሕረት ያድርግልን። ክብር ለኢየሱስ ይሁን። አገኛችሁ? So አንዳንዱ ministry ላይ ነው expose የሚሆነው፣ አንዳንዱ ደግሞ ምን ላይ ነው? ኑሮ ላይ ነው። በተለያየ ለሰው። ስለዚህ መዝሙር ምዕራፍ 15 ነው መልስ የሚሰጠን። በተቀደሰው ተራራ ማን ይኖራል? በእግዚአብሔር ተራራ ላይ። እግዚአብሔር ልባችንን ያጥረው። So ቤቱን ለመስራት አጥልቀን መቆፈር መቻል አለብን። የአስቆሮቱ ይሁዳ የልብ ነው። ምክንያቱም ወደ እሱ እንመጣለን፣ ግን የአስቆሮቱ ይሁዳ የልብ ነው። እንደዛ ነው አይደለ? ወደ ገዛ መንገዱ አዘነበለ ነው የሚለን። እግዚአብሔር ልባችንን ሁልጊዜ ይሄ ሁሌ አንድ የምወደው ቃል አለ፣ የልቤ ሀሳብ የአፌ ቃል በፊት የተወደደ ይሁን። ጌታን እንደዛ ማለት መቻል አለብን። Anytime ስንመጣ ጌታ ሆይ የልቤ ሀሳብ የአፌ ቃል በፊት የተወደደ ይሁን። እግዚአብሔር ልባችንን ይንካው ያጥረው። So inner healing ማለት ይሄ ነው። ከዚህ ነው የሚጀምረው። ክብር ሁሉ ለኢየሱስ ይሁን። ጌታ ይረዳናል። ቅዱሳን ጌታ ይረዳናል። ጌታ ይረዳናል። Praise God። ቃለ ሕይወት ያሰማል። Reflect ማለት